ኦሮምኛ ዳቦ አይጣፍጥም ማለት ኦነግነት እኮ ነበር።
አሁን እየሄደው ባለው አካሄድ የኦሮሞ ፖለቲከኞች ተሰባስበው ተነጋግረው መፍትሄ ሊያመጡ ይችላሉ ብለህ ታስባለህ?
ፕሮፌሰር ሕዝቅኤል አፍ ኢህአዴግ ኃላፊነት የሚሰማው ፓርቲ ነው ብሎ ሲነገር መስማትን ያህል የሚቀፍ ነገር የለም። ብልጽግናን ለማሸነፍ ሲባል የኢህአዴግ ሲያደርስበት ህዝባችን ላይ ሲያደርስ የነበረውን መከራ መካድ ግን አይቻልም። ኃላፊነት የሚሰማው እኮ ነው። ከፍ ያለው ተፈራ እኮ አሁን እኮ አለ እኮ በህይወት፣ እንደ ሉካንዳ ቤት እግሩን የቆራረጡት ማለት ነው። የሰው ልጅ የመናገር ነፃነቱን ስትነፍጊው ሰው አይደለህም እያልሽው ነው። ይሄ ቡድን በምንም ተአምር ሰላም እንዲመጣ አይፈልግም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅታችን ፍጻሜ ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። አፈወርቅ፣ እንግዲህ ዛሬ የተለያዩ ጉዳዮችን ይዘን መጥተናል። የመጀመሪያው የሚሆነው ባለፈው ሳምንት የብሔራዊ ምክክር ኮሚሽኑ በኦሮሚያ ያደረገውን የአጀንዳ ማሰባሰብና የተነሱ ነጥቦች ምን ነበሩ የሚለውን እኛም በሰፊው ተወያይተንበታል። ከዛ በኋላ ግን የተነሱ ጉዳዮች ላይ ሌሎች ሀሳቦች ብቅ ብለዋል። እነዚህ ሀሳቦች ምንድን ናቸው? እንደተባለውስ እውነት ሀሳቦቹ ለተባለው ነገር የሚያጋልጡ ናቸው ወይ የሚለው እናያለን። እንዲሁም ደግሞ ሌላም የፋኖ ኃይሎችን በተመለከተ አንድ ግለሰብ ይዤ የመጣሁት ፍኖተ ካርታ ነው ብሎ ባነሱት ሀሳብ ላይ ሌሎች ህዝቦችን ተጽዕኖ ላይ የሚጥል አይነት ሀሳቦች ተንጸባርቀውበታል። እነዚህን ሀሳቦች እናነሳለን። እንዲሁም ደግሞ እግረ መንገድ ሰሞኑን መነጋገሪያ የነበሩት ፖለቲከኛ ጀዋር መሐመድን በተመለከተ የተለያዩ ውይይቶች ቀጥሏል። አሁንም በወዳጆቻቸውም በደጋፊዎቻቸውም በተቃራኒ side ም ባሉ አካላት የአቶ ጀዋር ጉዳይ እስካሁን ድረስ መነጋገሪያ ሆኗል። እኛም እንግዲህ ባለፈው አንስተን ነበረ። አሁን በባለፈው ፕሮግራማችን ዶክተር ሄኖክ ገቢሳ ምን ብለው ነበር ስለ አቶ ጀዋር መሐመድ የሚለውን እዚህ ተወያይተንበታል። ወንድማቸው ፕሮፌሰር ሕዝቅኤል ገቢሳ ደግሞ ሌላ ሀሳብ ይዘው መጥተዋል። ፕሮፌሰር ሕዝቅኤል ገቢሳ በአንድ ሚዲያ ላይ ባደረጉት ውይይትና ቃለ መጠይቅ ላይ ስለ አቶ ጀዋር መሐመድ ሰፊ የሆነ ማብራሪያ ሰጥተዋል። እንግዲህ እንደምናውቀው ሁላችንም እኛም ከዚህ በፊት እንዳልነው አቶ ጀዋር መሐመድ ትልቅ ፖለቲከኛ ናቸው፣ ተጽዕኖ መፍጠር የሚችሉ ናቸው እና እኛም እዚህ ጋር አምጥተን የምንወያይበት አንዳንድ ጊዜ ሸርተት እያሉ ከመስመር ሲወጡ ነው። ከመስመር መውጣት ማለት መንግስትን መናገር ሳይሆን ሀሳባቸው ከሳቸው የሚጠበቁ በሳል ሀሳቦች ሳይሆኑ ሲቀሩ እንደዚህ መሆን የለበትም ብለን ስንወያይበት ነበረ። በተለያየ መንገድ ሀሳቦች ቢሰነዘሩበትም ፕሮፌሰር ሕዝቅኤል ገቢሳ እንግዲህ የአቶ ጀዋርን ጥንካሬ በማንሳት ብዙ ነገሮችን ተናግረው አሁንም በዛ ደረጃ አቶ ጀዋር መሐመድ የፈለጉትን ማድረግ እንደሚችሉ እና ከዚህ ቀደም ማንም ስለ social media አጠቃቀም ሳይነቃ የ social media ን ተጽዕኖ ሳያውቅ ቀድሞ አውቆ መንግስትን በ social media ው platform ላይ ጫና አድርገው ብዙ ነገር እንደቀየሩ አሁንም ደግሞ ይሄን የማድረግ አቅሙ እንዳላቸው አንስተዋል። ነገር ግን እኛ ለዛሬ የምናነሳው ሁለት ጉዳይ ነው። ፕሮፌሰር ሕዝቅኤል ገቢሳ የኢህአዴግን ጉዳይ በሰፊው አንስተዋል። ኢህአዴግን አሞካሽተውታል። ኢህአዴግ ጠንካራ መንግስት ነበር፣ ኃላፊነት የሚሰማው የመንግስትነት አቋም ያለው ኃይለኛ መንግስት ብለውም ይጠሩታል። እሳቸው በዚህ ውይይት ኃይለኛ መንግስት ነው እንግዲህ እንኳን ይሄንን ይላሉ ብልጽግናን ኢህአዴግን የሚያህልም መንግስት የጣለ ሰው ነው ጀዋር የሚል ነጥብ አንስተዋል ፕሮፌሰር ሕዝቅኤል። እንግዲህ ኢህአዴግ ይሄን ያህል አደገኛ ከሆነ፣ ጠንካራ መንግስት ከሆነ፣ አንድ ጠንካራ መንግስት የሚባለው እንግዲህ የአስተዳደር መዋቅሩን ጨምሮ በብዙ መንገድ የሀገርን የሰላምና ደህንነት ማስጠበቅ ከቻለ ነው ተብሎ ይነሳል። ይሄንን ያደረገ መንግስት ከሆነ የኢህአዴግ መንግስት እሳቸው ለምን ታገሉት ታዲያ? ያን ጊዜ ይሄን ሁሉ መስዋዕትነት እስከፍሎ ኢህአዴግን መጣል ለምን አስፈለገ? ምክንያቱም በቄሮ ትግል ውስጥ እሳቸውም ከጀዋር ጎን ከሌሎችም ፖለቲከኞች ጎን ትልቅ ስራ የሰሩ ሰው ናቸው ፕሮፌሰሩ። ይህንን ማድረግ ለምን አስፈለገ ታዲያ? በዚህ ደረጃ ኢህአዴግ ጠንካራ ኃላፊነት የሚሰማው አቋም ያለው መንግስት፣ መዋቅሩ ኃይለኛ የሆነ መንግስት ከሆነ እሳቸው እንደሚሉት መታገሉ ለምን አስፈለገ?
የኢህአዴግ መንግስት ኃላፊነት የሚሰማው መንግስት ነው የነበረው። ስለዚህ ምን ያህል እንደምትገፋው ታውቃለህ። ሲገፋ ደግሞ ለውጥ ለማምጣትም ፈቃደኝነት ያሳየ መንግስት ነው የነበረው።
መጀመሪያ ወደ ቀጥታ ወደ አቀረብሽው ጥያቄ ከመሄዴ በፊት አንድ ሁለት ነገሮች ላይ ሀሳቤን ልሰንዝር። አንደኛው እኛ አቶ ጀዋር መሐመድን ላይ ትችት ስንሰነዝር ለአቶ ጀዋር መሐመድ ጋር የተለየ issue ስላለን አይደለም። አንድ እሳቸው እከተለዋለሁ የሚሉት መርህ አለ። ማንኛውም political leadership በግልም ሆነ በቡድን ሲመጣ በፈተናዎች ውስጥ ማለፍ አለበት ተብሎ ይታሰባል። ስለዚህ ለረጅም ጊዜ አቶ ጀዋር በኦሮሞ ፖለቲካ ውስጥ አይነኬ ሰው ሆኖ መምጣታቸው ሁሌም ትክክል ነኝ ብለው እንዲያስቡ ወይም ደግሞ ሁሌም ትክክል ናቸው ተብለው እንዲታሰቡ አድርጓል ብዬ አምናለሁ። አቶ ጀዋር መሐመድ በኦሮሞ ፖለቲካ ውስጥ የሚተቹ ሰው ናቸው። የሚነኩ ሰው ናቸው። ሲሳሳቱ ተሳስተሃል የሚባሉ ሰው ናቸው። ሲያጠፉ አጥፍተሃል የሚባሉ ሰው ናቸው። በትግሉ ውስጥ፣ በኦሮሞ የፖለቲካ ትግል ውስጥ አስተዋጽኦ ያላቸው እንጂ አይተኬ ሚና የነበራቸው ሰው ግን አይደሉም። እንደ ማንኛውም የኦሮሞ ፖለቲካ ውስጥ አስተዋጽኦ እንዳለው ሰው ነው የምመለከታቸው እሳቸው። እንደ ማንኛውም ሰው በኦሮሞ ፖለቲካ ውስጥ አይተኬ ሚና ያለው ፖለቲከኛ አለ ብዬ አላምንም። Anyone is የሚተካ ሰው ነው። ማንም ሰው የበኩሉን ድርሻ ተወጥቷል። አዎ፣ የበኩሉን ድርሻ ተወጥቷል። ስለዚህ ደጋግመን የአቶ ጀዋርን issue ስናነሳ፣ እንደ መግቢያ issue ከተነሳ አይቀር መልስ የሚያስፈልጋቸው ነገሮች ስላሉ ነው። ግን ደጋግመን ስናነሳው ተመልካቾቻችን እንዲረዱ የምንፈልገው ምንም አይነት የተለየ ችግርም የተለየ ቅያሜም የተለየ ወዳጅነትም ስላለን አይደለም። የምናነሳው አንድ መጠየቅ ያለባቸው ነገሮች ሲነሱ እና እንጠይቃለን። መተቸት ያለባቸው ነገር ሲኖር እንተቻለን። የተቸናቸው በስህተትም ከሆነ፣ የተቸናቸው በትክክልም ከሆነ በተቻለን መጠን በማስረጃ አስደግፈን ስለምናቀርብ ሌሎች በማስረጃ አቅርበው አይ እንደዚህ ነው ብሎ ሊሞግቱን ይችላሉ። ከዛ ውጭ ባለው ነገር ግን የተለያየ ስያሜና ምክንያት በመስጠት እሳቸውን አይነኬና አይተቼ ለማድረግ መሞከር በምንም አይነት መስፈርት ትክክል ሊሆን አይችልም። ይህንን አድማጮች እንዲገነዘቡ እፈልጋለሁ። እኔ አንድ ማንኛውም የኦሮሞ ፖለቲከኛ የኦሮሞ ሕዝብ ባለፉት 30 ዓመታት ያለፈበትን የፖለቲካ ውጣ ውረድ፣ የኦሮሞ ሕዝብ ያለፈበትን መከራ የሚረዳ ፖለቲከኛ፣ ለምሳሌ እንደ ፕሮፌሰር ሕዝቅኤል አይነት ሰው ተምሬያለሁ፣ ፊደል ቆጥሬያለሁ፣ የህዝቤን ችግር አውቃለሁ፣ ህዝቤ ላለፉት 2ና 3 አስርተ ዓመታት ያለፈበትን መከራ እረዳለሁ በሚል ሰው አፍ ኢህአዴግ ኃላፊነት የሚሰማው ፓርቲ ነው ብሎ ሲነገር መስማትን ያህል የሚቀፍ ነገር የለም። ብዙዎቻችን ወጣትነታችንን ገብረንበታል። አብዛኛው እድሜያችንን በእስር ቤት በመከራ ውስጥ አሳልፈናል። የኦሮሞ ህዝብ ወጣት ለብዙ ግፍና መከራ ተዳርጓል በኢህአዴግ የስልጣን ዘመን። እሳቸው በዚሁ interview ላይ ስለ 5,000 ሰዎች ገብረን ለውጥ እንዳመጣን ያነሳሉ። እሳቸው ኃላፊነት ይሰማዋል የሚሉት ድርጅት ነው ጨቅላ ህጻናት ሳይቀሩ፣ ከዘራ ያለ ከዘራ መራመድ የማይችሉ አዛውንቶች ሳይቀሩ፣ ያለ ምርኩዝና ያለ ከዘራ መራመድ የማይችሉ አዛውንቶች ሳይቀሩ ገብረን ነው ይሄን ለውጥ ያመጣነው። ይሄንን የገደለብን፣ ይሄንን በህዝባችን ላይ መከራና ስቃይ ያዘነበብን ኃላፊነት ይሰማዋል የሚሉት ኢህአዴግ ነው። ከዚህ በላይ የኦሮሞ ጠልነት አለ ታዲያ? ብልጽግናን መጥላት ይቻላል። ብልጽግናን ማነወር ይቻላል። በተደጋጋሚ ብያለሁ። ብልጽግና ሊወቀስበት የሚችል ሺህ ምንተ ሺህ ምክንያት አለ። ሊተችበት የሚችል በቂ ምክንያት አለ። ብልጽግና ትክክለኛ የፖለቲካ ትግል ማድረግ የሚፈልጉና የሚችሉ ሰዎች ከመጡ በብዙ መንገድ የሚሸነፍበት ምክንያት አለ። ብልጽግናን ለማሸነፍ ሲባል የኢህአዴግ ሲያደርስበት ህዝባችን ላይ ሲያደርስ የነበረውን መከራ መካድ ግን አይቻልም። እሳቸው የማነወር ነፃነት አላቸው። እኔ ብልጽግናን የመከላከል መብት አለ ወይ ደግሞ በእሳቸውና በብልጽግና መካከል ያለውን የሀሳብ መወራወር መሀል ላይ ቁጭ ብሎ እሳቸው ልክ ናቸው፣ እሳቸው ትክክል አይደሉም የማለት መብት አለ። ግን ትላንትና ሺዎችን ሳይሆን በመቶ ሺዎች፣ በ10 ሺዎች ሳይሆን በሚሊዮኑ ህዝባችን የሚቆጠር ህዝባችን ለመከራ የዳረገ ስርዓት በኢህአዴግ የ30 ዓመት ታሪክ ውስጥ ምንድን ነው ያልሆነው? መፈናቀል ነው ያልሆነው ማለት ብዙ ማንሳት አንችልም። የትኛው መከራ ነው አንስተን የትኛውን ነው ማናነሳው? በኢህአዴግ የ30 ዓመታት የስልጣን ዘመኑ ወር የ27 ዓመት ቆርጠን እንውሰድላችሁ ከተባለ ምን አይነት መከራ ነው በኦሮሞ ህዝብ ላይ ያልደረሰው? ኦሮሞ በነፃነት ዩኒቨርሲቲ ውስጥ ገብቶ እኮ የዳቦ ጥያቄ ማንሳት አይችልም። ምግብ አልጣፈጠኝም ማለት እኮ አይችልም። የኦሮሞ any የመብት ጥያቄ እኮ ኦነግ ተብሎ እኮ ያሳስር ነበር፣ ያስገድል ነበር እኮ፣ ያሳድድ ነበር እኮ። ይሄ ነው ኃላፊነት የሚሰማው ስርዓት። ስለዚህ ለእኔ እስከሚገባኝ ድረስ ከብልጽግና ጋር መሟገት ይፈልጋሉ። ግን ከብልጽግና ጋር ለመሟገት ሲሉ ጀርባቸውን በአደራ ላይ ኢህአዴግ መስጠት አይጠበቅባቸው። የግድ ኢህአዴግ መደገፍ አይጠበቅባቸው። መደገፍም መደገፍም አይጠበቅባቸው። በኢህአዴግ ላይ ተደግፌ ብልጽግና እንታገላለሁ ማለት ነው። የኢህአዴግ እርሾ ማቆያ የሆነውን ህወሓት ድጋፍ አገኛለሁ፣ ወዳጅነት አተርፍበታለሁ ብሎ የኦሮሞን ህዝብ የመከራ ዘመን መካድ አይቻልም። Because ያ ኃላፊነት የሚሰማው ስርዓት አልነበረም። በምን በየትኛው መስፈርቱ በየትኛው ድርጊቱ ነው ኃላፊነት የሚሰማው?
ህዝብ ሲገፋው ተበደልኩ ብሎ ህዝብ ሲጮህ ራሱን ለመገምገም 17 ቀን በር ዘግቶ ቁጭ ብሏል። ከዛም ደግሞ በቃ ስልጣን ልቀቅ ሲባል እሺ ብሎ ለነዚህ አሁን የለውጥ ኃይል ለሚባሉት ስልጣን ሰጥቷል ነው የሚሉት እሳቸው።
ስልጣን ልቀቅ ስላልነው አልለቀቀም ኢህአዴግ።
እሱ ነው አንደኛው። በቀላሉ ለቀቀ ወይ ነው 27 ዓመት ምን አይነት ትግል ውስጥ እንደነበር።
የ17 ቀኗ ስብሰባ point ላይ ለመምጣት 27 ዓመቶች ነበሩ።
የግፍ የመከራ ዓመቶች፣ የትግል ዓመቶች፣ ወጣቶቻችን ከእስር ቤት እስር ቤት የሚዘዋወሩበት፣ አካል የጎደለበት፣ ኃላፊነት የሚሰማው እኮ ነው። ከፍ ያለው ተፈራ እኮ አሁን እኮ አለ እኮ በህይወት፣ እንደ ሉካንዳ ቤት እግሩን የቆራረጡት ማለት ነው። ኃላፊነት የሚሰማው ስርዓት አይደለም እሱን ይሄን አደረገ የሚሉት። ይሄን ያደረገው እንግዲህ እሳቸው ኃላፊነት የሚሰማው የሚሉት ስርዓት ነው። ስንቱ ነዲ ገመዳ እናንሳ፣ ኃላፊነት የሚሰማው ስርዓት ነው። 27 እዛ ስልጣን እስኪለቁ ድረስ ኃላፊነት በሚሰማው መንገድ አይደለም። በቃ መጨረሻ ማስቆም ስላልቻሉ ነው። ሳይሞክሩ ቀርቷል። ማስቆም እንችል ነበር ብለው የኢህአዴግ የህወሓት ሰዎች አሁን ይፎክሩ ነበር። እኛ ስልጣኑን እንኩ ብለን ሰተን ነው እንጂ ታንኩም ባንኩም በእጃችን ላይ በነበረበት ሰዓት ላይ ያንን ህዝባዊ እምቢተኝነት በኃይል ማስቆም እንችል ነበር። ሞክሯል። የትኛው ነው ያልተሞከረው? ታንክና መድፍ ከተማ ውስጥ ጠምዶ አይደል ሲታኮስ የነበረው? ማለት ወጣቶቻችን በየእስር ቤት ሲማግድ አይደለም እንደ የነበረው? ምን ይሄንን ህዝባዊ እንቅስቃሴውን ለመግታት ምን ያላደረጉት ነገር ነበረ? ምን ያልተጠቀሙት አቅም ነበረ? ስለዚህ እኔ እስከሚገባኝ ድረስ 17 ቀኑ ድረስ ሳይሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እስኪመጡባት ወይም ደግሞ ኢህአዴግ ዶክተር አብይ አህመድን ጠቅላይ ሚኒስትር አድርጎ እስከ ሾመባት moment ድረስ ወጣቶችን ህይወት እየገበርን ነበር። ያንን የህዝብ እንቅስቃሴ ለመግታት ኢህአዴግ ማድረግ የሚችለውን በሙሉ አሟጦ አድርጓል። ማስቆም ስላልቻለ ህዝቡ ከዚህ ኑሮ ሞት ይሻለኛል ብሎ ስለተቀበለ ነው። ምክንያቱም ብዙ ጊዜ ተስፋ ሲባል ሰው በሀገሩ ላይ ተስፋ ሲቆርጥ በሞትና በህይወት መካከል ያለው ልዩነት እየጠበበ ነው የሚመጣው። Then ሰዎች በሞትና በህይወት መካከል ልዩነቱ እየጠበበ ሲመጣ ሞትን አይፈሩ። ህዝብን more ድሃ ባደረግሽው ቁጥር ትልቁ ስጋት የሚሆነው የሚያጣው ነገር ያጣል። ምን አጣለሁ ብሎ ይፈራሻል። ከዛ በኋላ በኢህአዴግ ዘመን እኮ ህዝቡ እኮ ወጥቶ እኮ በሽመልና በድንጋይ እኮ ክላሽና መትረየስ ፊት እኮ የቆመው እኮ በመሞትና በመኖር መካከል ያለው ልዩነት ስለጠፋ ነው። ቢኖርም ኖር አይባልም። ያለምንም ምክንያት ከመኖር ለሆነ ምክንያት መሞት ይሻላል ብሎ ነው ያወጣት እኮ። ከማንኛችንም ዛሬ ቆመን ከምንሄደው በላይ እነዛ የህይወት መስዋዕትነት የከፈሉት ሰዎች የተሻሉ ናቸው፣ ዛሬ ቆመን ከምንሄደው በላይ። ስለዚህ እኔ እስከሚገባኝ ድረስ ኢህአዴግ ባለፉት 27 ዓመታት ወይም ደግሞ የስልጣን ዘመኑ አንዲትም ነገር ኃላፊነት የሚሰማው ነገር አድርጎ አያውቅም። ይሄንን ከማንም በላይ ፕሮፌሰር ሕዝቅኤል፣ ከማንም በላይ አቶ ጀዋር መሐመድ፣ ከማንም በላይ አሁን ብልጽግናን በበላይነት እየመሩ ያሉትን ዶክተር አብይ ያውቃሉ። ግን ለዶክተር አብይ ያለሽን ጥላቻ የግድ በኢህአዴግን በማንቆለጳጳስ መጀመር አይጠበቅብሽም። እኔ የግድ ኃይለ ሥላሴን፣ የግድ መንግስቱን፣ የግድ ሚኒሊክን መውቀስና እዚህ ዛሬ ላይ አምጥቼ እነሱን እየደገፍኩኝ ዛሬ እየተባለ እኮ ያለው እሱ ነው። ሚኒሊክ ታዲያ ምን አደረገን? ሚኒሊክም የሆነ ነገር አድርጎናል። ግፍን የግድ ወደኋላ ተመልሰን አይ ከሌ እኮ አጣጥ በቃ አሁን እየተደረገ ያለው ያኛውን ስላስታ ያኛውን ትተናል አይባልም። እንደዛ ሊባል የሚችለው አሁን ያለው ስርዓት ትክክል ነው ወይስ ትክክል አይደለም፣ እዛ ላይ መከራከር ይቻላል። በመሞቻው እድሜው ይዞ የሞተ ድርጅት እኮ በምን መንገድ ነው ኃላፊነት የሚሰማው?
እሳቸው ከብልጽግና ጋር አንድ ያወዳደሩት ነገር አለ። በተለይ ደግሞ አሁን አንተ ያኔ ህዝቡ ተስፋ መቁረጥ ነው፣ አሁንም ሰው ተስፋ መቁረጥ ውስጥ ነው ያለው። ህይወት ከብዶታል፣ ኑሮ ከብዶታል። መንግስት ኑሮ ውድነትን መቆጣጠር አልቻለም። ብልጽግና ሲነገረው አይሰማም። እንደውም ጉልበቱ ያለው PR ኡ ላይ ነው ይላሉ እሳቸው። የሆነ ነገር በተፈጠረ ቁጥር ደህንነቱም ህዝብ ግንኙነቱም ሁሉም ወጥቶ ያንን ነገር ለመሸፋፈን ነው የሚሄደው። ታንኩን ይዘው የሚፈሩ ናቸው፣ ምላስ የሚፈሩ ናቸው ብልጽግናዎች ይላሉ። ሌላኛው ከኢህአዴግ ለየት የሚያደርጋቸው ደግሞ ጭካኔያቸው ነው የሚል ነጥብ ያነሳሉ። ምናልባት አሁን ፊት ለፊት ላይ የምናያቸው ጭካኔዎች በእኛም በሰዎችም የሚደረጉ ስርዓቱንም ይሁን የስርዓቱን ክፍተት ተገን በማድረግ የሚደረጉ ጭካኔዎች በየቦታው እያየን ያለ ነው። ምናልባት በኢህአዴግ ጊዜ እንደዚህ አይነት ነገሮችን አናይም። ሁሉም ነገር ዝግ ስለነበረ ሰውም እንዲህ የመናገርም ወጥቶ የመሳደብም ሆነ የመጻፍ ሀሳብ ፌስቡክ ላይ አሁን እንደምናየው በሌላውም platform ላይ አሁን እንደምናየው አይደለም እና ፕሮፌሰር ሕዝቅኤል ገቢሳ እንደሚሉት ምናልባት ይሄ ስርዓት ውስጡን አለመፈተሹ፣ የሚያወራው ነገርና መሬት ላይ ያለው ነገር አንድ አለመሆኑ፣ ህዝቡ ተስፋ መቁረጡን አይተው ሊሆን ይችላል ከኢህአዴግ ጋር አነጻጽረው ይህንን የሚያቀርቡት የሚል ነገር አለ። ከኢህአዴግ ጭካኔ በላይ ደግሞ የለም የሚሉ ሰዎች አሉ። እዚህ ላይ ሀሳብ አለ?
ዛሬ ለኦሮሞ ህዝብ ሁሉ ነገር አልጋ ሆኖለታል ብዬ አላስብም። እሳቸው maybe specifically ኦሮሞን ስለተነሳ ለኦሮሞ ህዝብ ልበል፣ ሁሉ ነገር አልጋ በአልጋ ነው እያልን አይደለም። የኑሮ ውድነት የለም እያልን አይደለም። የስራ አጥነት የለም እያልን አይደለም። እኔ እያልኩ ያለሁት፣ እኔ በግለሰብ ደረጃ እያልኩ ያለሁት የኦሮሞ ህዝብ መከራ ይቆም ዘንድ፣ በሰላም ወጥቶ መግባት ይችል ዘንድ፣ መስራት ይችል ዘንድ፣ ገበሬው ወጥቶ ማረስ ይችል ዘንድ፣ ልጆቻችንን በአግባቡ ትምህርት ቤት በነፃነት ትምህርት ቤት ደርሰው ይመጡ ዘንድ የመጀመሪያው step ሰላም ነው። ሰላምን በማምጣት ላይ እንረባረብ ነው የኔ ጥያቄ። ሰላምን በአንዱ በውግንና ልናመጣው አንችልም። ሰላምን የመንግስትን እጅ ብቻ በመጠምዘዝ ልናመጣው አንችልም። እጅ መጠምዘዝ እንዳለበት ይገባኛል፣ ሳይገባኝ ቀርቶ አይደለም፣ ሳላቅ ቀርቼ አይደለም። ግን የመንግስትን እጅ ብቻ በመጠምዘዝ፣ የመንግስት ይሁንታ ብቻ ሰላምን አያመጣም። የመንግስት መሳሪያ ማዘቅዘቅ ብቻ ሰላምን አያመጣም። ያኛውንም ወገን በኩል impartial ሆኖ ያለምንም ውግንና ያኛውንም ወገን እጅ መጠምዘዝ ይፈልጋል። ያኛውንም ወገን compromise እንዲያደርግ ማስገደድ ይፈልጋል። ሰላም እስካልመጣ ድረስ አሁን እነሱ የሚዘረዝሯቸው ነገሮች መሆን አይችሉም። በኢህአዴግ ዘመን ሲሆን የነበረው እንዴት ነው? ቢያንስ ቢያንስ ሰላም አይደለም ጸጥታ ነው በወቅቱ የነበረው እንኳን ብለን እንውሰድ። ሰላም አልነበረም በወቅቱ። እሺ ሰላም ነው እነሱ እንደሚሉ ሰላም ነበረ 20 ምናምን ዓመት። በሰላም በነበረበት ሰዓት ላይ የኦሮሞ ህዝብ ሰብአዊ ክብሩን፣ በነፃነት መንቀሳቀሱን፣ በነፃነት አርሶ መብላቱን እነዚህ ሁሉ ተጠብቀውት ነበር ወይ? እንደ ሰው ሀሳብ የመግለጽ ነፃነት ነበረው ወይ? ማለት በኦሮሚያ መሬት ላይ ኢህአዴግ 27 ዓመት በነበረበት ጊዜ ከ85 ወደዚህ በኦሮሚያ መሬት ላይ የረባ የሚባል የጸጥታ ችግር አልነበረም፣ ጦርነት አልነበረም። ግን የኦሮሞ ህዝብ ባለፉት 27 ዓመታት እንደ ሰው ሀሳቡን በነፃነት የመግለጽ መብት ነበረው ወይ? Political ጥያቄ አይደለም። ቅድም እንዳነሳሁት ዩኒቨርሲቲ ውስጥ የነበሩ ተማሪዎቻችን በነፃነት ይሄ ምግብ ዛሬ አልጣፈጠንም ማለት ይችሉ ነበር ወይ? በቋንቋቸው ተጠቅሞ። በአማርኛ ዳቦ አይጣፍጥም ማለትና በኦሮምኛ ዳቦ አይጣፍጥም ማለት፣ በኦሮምኛ ዳቦ አይጣፍጥም ማለት ኦነግነት እኮ ነበር። ለእኔ it matters a lot። የሰው ልጅ የመናገር ነፃነቱን ስትነፍጊው ሰው አይደለህም እያልሽው ነው። የኦሮሞ ህዝብ እንደዛ ነው የኖረው። የኦሮሞ ህዝብ እየተፈናቀለ ነው የኖረው። የኑሮ ውድነት በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ በብልጽግና ዘመን አይደለም የመጣው። በእኔ እድሜ ባለፉት 30 ምናምን ዓመታት ውስጥ ምን ከምን ተነስቶ አሁን ያለበት ደረጃ ላይ እንደደረሰ አውቃለሁ። ዋጋ በስንት percent እንደጨመረ አውቃለሁ። አዲስ ታሪክ አይደለም ይሄ። Inflation, it's not new terminology አይደለም። በ Ethiopian economical vocabulary ውስጥ new terminology አይደለም። ዋናው መሰረታዊ ነገር አሁን ያሉት ችግሮች ለመፍታት የግድ ሰላም መምጣት አለበት። የኢኮኖሚ ችግር አለ። ኢኮኖሚ ችግሩ ይፈታ ዘንድ ሰላም ያስፈልጋል። ሰላም ያስፈልገናል። የሰላም ችግር አለ። የሰላም ችግሩ እንዲፈታ ደግሞ የኢኮኖሚ ችግሩ መፈታት አለበት። ስለዚህ they are vice versa ነው የሚሰሩት፣ በሁለቱም side ይሰራል። አንደኛው መታወቅ ያለበት ነገር ይሄ ነው። ችግሩ የለም አይደለም እያልን ያለው፣ ችግሩ አሉ። አስከፊ የሆኑ ነውሮች በኦሮሞ ሕዝብ ላይ ተፈጽመዋል፣ በመንግስት እጅ፣ በመንግስት የጸጥታ ኃይሎችም ጭምር። እዚህ ሴት ነበረች፣ አዋሽ አካባቢ የተገደለች ሰው፣ ወይዘሮ ኩሊማን የሚባሉ ሴት። እኚህ ሴት ልጃቸው ኦላን ተቀላቀለ ተብሎ የጸጥታ ኃይሉ ሄዶ ልጃችሁን ካላመጣችሁ ብሎ ነው የረሸናቸው። ከ50 ዓመት በላይ እድሜ ያላቸው አዛውንት ሴት። ከዚህ በላይ ግፍ የለም በኦሮሞ ሕዝብ ላይ። ይህ ሀቅ ነው። ለዚህ ራሳችንን ያጋለጥነው ክልላችን ሰላም እጦት ስላለበት ነው። በሰላም እጦት ውስጥ ደግሞ መንግስትም ግዴታ አለበት፣ መንግስትም ጥፋት አለበት። ይሄ ብቻ አይደለም ክፉ ነገሩ። አዛውንቶች አላጣንም፣ ወጣቶች አላጣንም። አዛውንቶች ስንል አባገዳዎች፣ የከረዩ አባገዳዎችን እንዴት ነው ያጣነው? መቼም ማንገደለ ነው እንጂ የሚያጨቃጭቀን ሞቷል ሞቶ አይደለም እየተጨቃጨቅን ያለ ነው። አባገዳዎች ነው ያጣነው። ወጣቶች አላጣንም። ሃጫሉን የመሰሉ ልጆችን ብዙ መከራና ስቃይ አሳልፈናል። ለዚህ ሁሉ የዳረገን የሰላም እጦታችን ነው። ለዚህ ሁሉ የዳረገን common የሆነ common የጋራ አካፋይ የሚባለው፣ common denominator ነው የሚባለው፣ common denominator እንደሚባለው፣ የጋራ አካፋይ እንደሚባለው የኦሮሞነት የጋራ አካፋያችን ነበር ለሁላችን፣ ለሞቶም ለሚገለውም። ግን ይሄንን ረስተን ግራና ቀኝ ቆመን፣ ከወንዝ ማዶና ከወንዝ ወዲህ ቆመን መታኮስ የጀመርን ቀን ነው ኦሮሞ መግደል የጀመርነው። ስለዚህ ይሄ መቆም አለበት እንጂ ማንም ዛሬ ላይ ቆሞ ዘመኑ ሙሉ ለሙሉ የብልጽግና ነው፣ የምቾት ነው፣ የተድላ ነው፣ የደስታ ነው፣ የፍስሐ ነው ያለ ሰው የለም። እኔም አልልም። ይሄን እንዴት ነው የምንለው? የት እንደምንገባ እናውቀው እንዴ? ዛሬ የቆምንበት መሬት እኮ ነገ ጣራችን ይሆን የለ እንዴ? ማለት ለምኑ ነው የምንዋሸው? ለየትኛው እድሜ? የመሞቻ እድሜ የሚባለው እኮ 60 ምናምን አይደለ? 67 አካባቢ አይደለ? ለምን ለየትኛው ለቀረው ነገር ነው የምንቀባጥርላቸው? ስለዚህ ማንኛውም ነገር መሬት ላይ ያለው እውነታ የኦሮሞ ሕዝብ የመከራ ዘመን ውስጥ ነው ያለው። የመከራ ዘመኑ የኢኮኖሚ ችግር ያመጣው ብቻ አይደለም። የመከራ ዘመኑ ምክንያት ላለፉት 6 ዓመታት ያልተቋረጠ ጦርነት በክልል ውስጥ መካሄዱ ነው።
ይህ ጦርነት ደግሞ ኦላ ብቻውን አይደለም እየተዋጋው ያለው፣ መንግስትም እየተዋጋ ነው። መንግስት ብቻውን አይደለም እየተዋጋ ያለው፣ ኦላም እየተዋጋ ነው። ዛሬ ላይ በአደባባይ ላይ ወጥተን እንደ ዛሬም እንደ ዘንድሮም እንደዚህ ዓመትም እንደዚህ ዘመንም ኦላ የኦሮሞ ነጻነት ሰራዊት ተዋግቶ አያውቅም። እንደዚህ ድል በድል ሆነን አናውቅም። ጦርነቱ ሲጀምር ነው የተሸነፍነው። ማንም በዚህ ውስጥ victory claim ማድረግ አይችልም። ሲጀምር ኦሮሚያ መሬት ላይ ጦርነት ሲጀምር ነው ሽንፈትን የተከናነብነው። ይሄ ጦርነት እስካለ ድረስ በኦሮሚያ ክልል ውስጥ የተረጋጋ ኢኮኖሚ መፍጠር አንችልም። ስለዚህ ሁሉም ሰው መረዳት ያለበት የግድ ሰላም መምጣት አለበት። ይህን ሰላም ለማምጣት ደግሞ መንግስት ላይ ብቻ እጅ ጥምዘዛ ማድረግ አይጠበቅብንም። ሁለቱም ወገኖች ላይ እጅ መጠምዘዝ አለበት። የችግሩን ባለቤት የችግሩ መፍቻ ቁልፍም ያለው እዚሁ ኦሮሞ ውስጥ ነው። ምክንያቱም እንደ ትላንቱ ጣታችንን የምንጠቁምበት ምንም ሰው የለንም። ጣታችንን በፊት እከሌ ነው እከሌ ነው እንደዚህ ያደረገን ልንል እንችላለን። ዛሬ ጫካም ያለው፣ በረሃም የወረደው፣ ከወንዝ በታችም የወረደው፣ በመንግስት ወገንም ሆኖ እየተዋጋ ያለው ኦሮሞ ነው።
ጣት መጠቋቆሙ አሁንም ያለ አይመስልህም? ምክንያቱም የምናየው ነው። እኛም አንድ ነገር ሀሳብ አንስተህ ተቃዋሚን ስትተች፣ ተቃዋሚን ስትናገር የመንግስት ተከፋይ ካድሬ የሚል ታርጋ ይለጠፍና የአንተ ሀሳብ ውድቅ ይደረጋል። እኛ የምንደግፈው ቅዱስ ነው። ሁል ጊዜ ደጋፊዎችን እነ አብይን ቅዱስ ማድረግ፣ እነ ጀዋርን ቅዱስ ማድረግ በደጋፊዎቻቸው ዘንድ፣ ሌሎቹንም እነ ህወሀትንም ብናይ እንደዚህ አይነት በሽታዎች ኢትዮጵያ ውስጥ በሰፊው አሉ። እኔ የምደግፈው ወገን ልክ ነው፣ እኔን ከኔ የመናገር ሞራል የላችሁም የሚሉም አሉ። አንዳንድ ጊዜ ፕሮግራማችንን እንኳን ሰምቶ ሳይጨርሱ ሀሳብ የሚሰጡ ሰዎች አሉ እና ገና ጫፉን አይቶ እኔ የምደግፈውን ወገን ተናገርክ ብሎ ያንን ወገን ለመከላከል ከመሮጥ የዘለለ ኢትዮጵያ ውስጥ ለመፍትሄ የሚመጣ አካል አናይም። ሁሌ መንግስት ላይ ነው። እኛ ደግሞ መንግስት ላይም ብቻ ጣት መጠቆም የለባችሁም። መንግስትን ተችተናል እዚህ ቤት በብዙ መንገድ፣ ያኛውን ይዘሉታል። ነገር ግን እነሱ የሚደግፉትን ያህል ስንናገር ደግሞ ወደ ሌላ ይሄዳል እና እንደዚህ አይነት ጣት መጠቋቆሞችና ያንን ግለሰብ ወይም ያንን ቡድን የመከላከል ነገር አሁንም በሰፊው አለ። እንዴት ሆኖ ነው ሰላም ሊመጣ የሚችለው ታዲያ በእንደዚህ መሀል ውስጥ? ምክንያቱም የሚከላከሉላቸውን ደጋፊዎች ተገን አድርገው ደግሞ ጥፋት የሚያጠፉ ኃይሎች አሉ።
የኦሮሞ ህዝብ ሳሩ ነው ብለን ካመንን፣ በዝሆኖቹ ጸብ የሚጎዳው ሳር ነው ካልን፣ አንዱን ዝሆን ብቻ እጅ በመጠምዘዝ፣ አንዱን ዝሆን ብቻ በማስገደድ ጦርነቱን ማስቆም አይቻልም። Matter የሚያደርገው የኔ ውግንና በተደጋጋሚ ጊዜ ተናግሬያለሁ። በዚህ case ውስጥ የኔ ውግንና ለኦሮሞ ህዝብ ነው። ስለዚህ የኦሮሞ ህዝብን የሚጎዳ ጦርነት ነው እየተካሄደ ያለው ክልሉ ላይ። የኦሮሞ ህዝብን፣ የኦሮሞ አዛውንቶችን፣ የኦሮሞን ህፃናትን የሚጎዳ ጦርነት ነው እዚህ ክልል ውስጥ እየተካሄደ ያለው። ይሄ ጦርነት መቆም አለበት ነው። ይሄ ጦርነት ይቆም ዘንድ መንግስትም የበኩሉን ድርሻ መወጣት አለበት። Compromise ማድረግ ያለበትን ነገር ሁሉ compromise ማድረግ አለበት። ኦላም compromise ማድረግ ያለበትን ነገር ሁሉ compromise አድርጎ፣ ምክንያቱም የምንዋጋለት ልንሞትለት የሚገባው ህዝብ እየሞተ ነው። ግን ነፃነት የምንለው ለማን ነው? ለሚሞተው? አስክሬን ለሆነው ከመሬት በታች ለቀበርነው? ለማን ነው ነፃነቱን የምንፈልገው?
የቀረውም ኦላ እኮ ወደ ሰላም እንዳይመጣ በቅርቡ መጠነ ሰፊ ጦርነት ይጀምራል ታያላችሁ እያሉ የሚያጨበጭቡ ደጋፊዎችን አይተናል። ኦላም ደግሞ እንግዲህ ሰሞኑን አንዳንድ ቦታዎች ላይ እንቅስቃሴ እያደረገ መሆኑን እያየን ያለ ነው እና የሰላም ፍላጎት ያላቸውም አይመስሉም ከሚያደርጉት እንቅስቃሴ።
ለእኔ ለህዝባችን ያለን ፍቅር፣ ለምንዋጋው አካል ያለን ጥላቻ መካከል ያለው ልዩነት እስካልገባን ድረስ መቼም በዚህ ጦርነት ውስጥ የኦሮሞ ህዝብ አሸናፊ ሊሆን አይችልም። ለህዝባችን ያለን ፍቅር ከምንም ነገር በላይ ሊበልጥብን ይገባል። ከጥላቻችንም በላይ፣ ለስርዓት ካለን ጥላቻ፣ ለቡድኖች ካለን ጥላቻ፣ ለድርጅቶች ካለን ጥላቻ፣ ለታጣቂዎች ካለን ጥላቻ፣ የብልጽግና ሰዎችም ለኦነግ ሸኔ ብለው ለሚጠሩት አካል ካላቸው ጥላቻ በላይ ለኦሮሞ ህዝብ ያላቸው ፍቅር መብለጥ አለበት። ይህን ጦርነት ሊያቆመው የሚችለው ይሄ ነው። ለህዝቡ ያለ እረፍት እንሰጠው ዘንድ ሁለቱም አካላት ላይ፣ ጀዋር ላይ ምንጮኸው ሕዝቅኤል ሊነግሩኝ ይፈልጋሉ። ማቀውን ነገር ነው ሊናገሩ የሚሞክሩት። ጀዋር ተሰሚነት አለ። ተሰሚነትህን ተጠቅመህ ሁለቱንም ወገን ውቀስ፣ ሁለቱንም ወገን አስገድድ፣ ሁለቱም ወገን ወደ ሰላም እንዲመጡ አድርግ፣ impartial ሁን የምንለው ተሰሚነቱ አለው ብዬ ስለማመን ነው። ስለዚህ ዋናው ነገር ሁላችንም ሰላም ለህዝባችን እንፈልጋለን። ህዝባችን በሰላም ወጥቶ እንዲገባ እንፈልጋለን። የኦሮሞ ወጣት መሆን ዛሬ ቀላል አይደለም። የኦሮሞ የተማረ ሰው መሆን ቀላል አይደለም። ምክንያቱም ኦሮሞ እንደማንም በቀላሉ አልተማረም። ከፍ ባልሽ ቁጥር ከፍ ያለ መሰናክል እየገጠመሽ ነው የሚመጣው። በብዙ መከራ ውስጥ አልፎ ነው የተማርነው። ቤተሰብ በብዙ መከራ ውስጥ ሆኖ ነው ያስተማረው። ኦሮሞ ልጆቹ ሲያስተምር በወላጅ ደረጃ አይደለም የሚያስተምረው፣ በማህበረሰብ በህብረተሰብ ደረጃ ነው የሚያስተምረው።
ስለዚህ ብዙ መከራ አልፎ ነው ወጣቶች የተማሩት። እንደ አንድ ፊደል እንደቆጠረ ወጣት ልል የምችለው ከህዝቤ ላይ ቢያንስ ሰላም እንዲመጣ ከህዝቤ ላይ ጦርነት መቆም አለበት። ለዚህ ብልጽግናም ኦላም እኩል ፊደል የቆጠረው ሁሉ ለነዚህ አካላት የተለየው ግንና ከሌለው ውጭ ያለው ኦሮሞ በሙሉ እነዚህ ሁለት አካላት ወደ ሰላም እንዲመጡ፣ ወደ ንግግር እንዲመጡ፣ ወደ ጠረጴዛ እንዲመጡ ማስገደድ ነው ያለበት።
ፕሮፌሰር ሕዝቅኤል ገቢሳ ያነሱት ነጥብ አለ። በተለይ ደግሞ ከጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣት በፊት የነበሩ ጊዜዎችንና ከዛ በኋላ የሆኑ ሁነቶችን ሲያነሱ ጀዋር ነብይ እንደነበረ፣ ምክንያቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ለጠቅላይ ሚኒስትርነት የማይበቁና የአስቸኳይ ጊዜ አዋጁ እንኳን ሲታወጅ ቤታቸው ቁጭ ብሎ ስብሰባ ያልተሳተፉ ሰው ነበሩ። እኚህ ሰው ለኦፒዲኦም፣ ለኦሮሚያም ለኢትዮጵያም አይሆኑም ብሎ ተንብዮ ነበረ ይላሉ ፕሮፌሰር ሕዝቅኤል ገቢሳ።
ወደ ስልጣን የመጣው ሰውዬ ወራዳ ነው፣ ለጠቅላይ ሚኒስትር አይበቃም ብሎ ተናግሮ ነበር። መድረስ የለበትም ብሎ ለጠቅላይ ሚኒስትርነት የታጨው ሰውዬ እሱ ሌሎችን የኦካ አባላትን የአስቸኳይ ጊዜ አዋጅን ሂዱና ለውጡ ብሎ እሱ ለራሱ ግን ቤት ውስጥ የሚቀር ነው ብሎ ተናግሮ ነበር። ለውጡ ትክክል አይደለም፣ በዚህ ሰውዬ እጅ ማለፍ አይችልም። እንደ ነቢይ ነው የተናገረው። ይህ ሰው ለኦፒዲኦም፣ ለኦሮሚያም ለኢትዮጵያም አይሆንም ብሎ ተናግሯል።
ጀዋር ደግሞ እንግዲህ በባለፈውም በሰራነው ቪዲዮ ቀደም ሲል ዶክተር አብይ አህመድን በምን መልኩ ነበር ሲገልጻቸው የነበረው? በጣም እድለኛ ነን እንደሳቸው አይነት ሰው በማግኘታችን ሁሉ ብለው ሲናገሩ አብዛኛው ቦታ ሲዘዋወር ነበረ። ከዛ በኋላ በመሀል ደግሞ የተፈጠሩ ነገሮች አሉ። እሳቸውም ወደ እስር ቤት ገብተው የወጡበት ሁኔታ አለ እና አቶ ጀዋርን መጀመሪያ ከመተቸት ወደ ማወደስ ያመጣው፣ ከማወደስ ደግሞ ተመልሶ አሁን ከመተቸት ያለፈ ወደ በሁለቱ መካከል ያለው የጥላቻ ነገር የሚመስል ነገር እናይባቸዋለን ከንግግራቸውም። እና ወደዚህ መንገድ የከተታቸው ምናልባት አብይ ተቀይረው ነው ወይስ ጀዋር ከአብይ የጠበቀውን ስላላገኘ ነው ወደዚህ መንገድ የመጣው?
እኔ እስከሚገባኝ ድረስ ፕሮፌሰር ሕዝቅኤል ገቢሳ ያነሷት እቺ ጠቅላይ ሚኒስትሩ የአስቸኳይ ጊዜ አዋጁ ይነሳ በሚልበት ሰዓት ላይ ጠቅላይ ሚኒስትሩ በፓርላማ መቀመጫቸው ላይ መገኘት አልቻሉም። ያንን ደግሞ ተከትሎ አቶ ጀዋር የሰነዘረው ሀሳብ አለ።
የአባላቱን ፍላጎትና መብት ባለማክበሩ፣ አብሯቸው ባለመሄዱ የድርጅቱን አዋርዶታል፣ ድርጅቱን ገሎታል፣ ህዝባችንም አዋርዶናል። እንዲህ አይነት ወራዳን ለጠቅላይ ሚኒስትርነት አናጭም። አይኖረውም። የኦሮሞ ህዝብ ትግል ድጋፍ አይኖረውም። የድርጅቱ ድጋፍ አይኖረውም። ከድርጅቱ ሊቀመንበርነት ሊወርድ ይገባል። ከእጩነትም ሊወገድ ይገባል።
ያን መልእክት አስተላልፎ ነበር። ሕዝቅኤል ይህንን መልእክት ሰምተዋል። ጀዋር ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ከሆኑና አቶ ጀዋር መሐመድ ደግሞ ወደ አዲስ አበባ ከገቡ በኋላ ወይ ፕሮፌሰር ሕዝቅኤል ያልሰሙት ነገር ጀዋር በይፋ ይህንን ያለው ጠቅላይ ሚኒስትሩን በዛ ቃል የጠራው strategically እሱ ለጠቅላይ ሚኒስትሩ ወዳጅነቱን ቢያሳይ ኖሮ ጠቅላይ ሚኒስትሩ ጠቅላይ ሚኒስትር አይሆኑም፣ ምክንያቱም ከጽንፈኛ ኃይሎች ውጭ ካሉ ኃይሎች ጋር ተባብረው ይሰራሉ በሚል ጠቅላይ ሚኒስትሩ ጠቅላይ ሚኒስትር እንዳይሆኑ ወይም ደግሞ ሊቀመንበር እንዳይደረጉ ጫና ይፈጥራል ብለን ስላሰብን፣ tactically or strategically አስበን እኔ ጠቅላይ ሚኒስትሩ ላይ ያን ያደረግኩት ጫና ለዚህ strategic purpose ነው ብሎ ቃል በቃል ተናግሯል።
ኢህአዴጎች እኮ አብይን ወደውት አይደለም ወደፊት ያመጡት፣ ወደውት አይደለም፣ ያ ጫና ነው የመጣው። ከዛም አልፈን ደግሞ እኛ ደግሞ አብይን ብናሞግስ ደግሞ ያው ከአሸባሪዎች ጋር ይባላል። ብዙ ነገሮች አሉ፣ እኛ የሰራናቸው ስልቶች አሉ። Ultimately ግን ስትራቴጂያችን እና ታክቲካችን ትክክለኛ ነው።
ላቋርጥ ነው ጀዋር።
ይህንኑ ቪዲዮ የተመለከቱ ሰዎች አሁንም ይህንን ማየት ይችላሉ። ስለዚህ እሳቸው ዛሬ አቶ ጀዋር ነብይ ነበሩ ሲሉ አቶ ጀዋር እኮ የ6 የ2 ወር የ3 ወር ሳይሆን የ6 ዓመት ፕላን አዘጋጅቼ ምን ሊሆን ይችላል ብዬ ትንበያዬን ማስቀመጥ የምችል ሰው ነኝ ብለዋል ያሉ ሰው ናቸው። ከዛሬ 6 ዓመት በፊት በደንብ አድርጌ መተንበይ ይችላሉ ያሉት አቶ ጀዋር ዛሬ የኦሮሞ ሕዝብ የደረሰበትን ነገር አይተውት ነበር ብለን ብንጠይቅ በትክክለኛው መንገድ መገመት የሚችሉ ሰው አለመሆናቸው በዚህ ማሳየት ይቻል ነበር። ዋናው ነገር አቶ ጀዋር ጥሩ ፖለቲከኛ ናቸው። እንደ ማንም ፖለቲከኛ ብዙ ጥሩ ስራ ሰርተዋል። ብዙ መጥፎ ስራዎችም ሰርተዋል። ብዙ አልምተዋል፣ ብዙም አጥፍተዋል። ብዙ ትክክል ናቸው፣ ብዙዎቹ ጥፋቶችም ነበሯቸው። እዚህ ላይ እንደሚባለው ባለፈው የፖለቲካ ጉዟቸው ብዙ ነገር ዋጋ ከፍለዋል ብሎ ዋጋ እሳቸውና ከእሳቸው ጋር ያለ፣ እሳቸውን ተከትሎ ከእሳቸው ጋር በቤተሰባቸው በምናምናቸው ላይ የደረሰው የከፈሉት ዋጋን ብቻ አይደለም መታየት አለበት። እሳቸው በወሰዱት የፖለቲካ አቋምና እሳቸው በሄዱት የፖለቲካ አካሄድ ዋጋ የከፈለ፣ ከእሳቸው ጋር በቀጥታም ይሁን በተዘዋዋሪ ምንም አይነት ግንኙነት የሌለው የህብረተሰብ ክፍል አለ። ለእሳቸው ጥፋት እሳቸው ብቻ ዋጋ ሲከፍሉ አልነበረም። እኔ ከአቶ ጀዋር የግድ ሊጸጸቱ ይገባል የምለው የእሳቸው የጸጸት ናፍቆት ወይም አምሮቱ ስላለብኝ አይደለም። እንደ ማንኛውም ፖለቲከኛ when you pass to the next chapter እዚህ ጋር ያለው ከዚህ በፊት ያለፍሽውን ነገር ዞር ብሎ መመልከት ያስፈልጋል። ኃላፊነት የሚሰማው ፖለቲከኛ የፈለገ ድል ቢቀዳጅ፣ የኦሮሞ ሕዝብ የተድላና የምቾት ዘመን ላይ ቢደርስ፣ ቆም ብለን ማለት ያለብን ነገር ቢኖር ከመቃብር በታች የዋሉ ወጣቶች፣ ለዚህ ለውጥ መምጣት አስተዋጽኦ ያደረጉ ሰዎች ምን አለ ቆሞ ቢያዩ እኮ እንላለን። አሁን የኦሮሞ ሕዝብ ያለበት የሞቱት for this ከሆነ ደግሞ አሁን ላለው የኦሮሞ ሕዝብ እያለፈበት ላለው መከራ ለዚህ አይነት ለውጥ ነው የሞቱት ብለን ደግሞ ስናወራ እነሱ እንዲነሱ ሳይሆን ቆመን የምንሄደው እንድንሞት ነው መፈለግ ያለብን። መጥፋት ነው ያለብን እውነቱን ለመናገር። ምክንያቱም ፊደል የቆጠረ፣ በኦሮሞ የፖለቲካ ትግል ውስጥ አስተዋጽኦ አለኝ ብሎ የሚያምን፣ በኢትዮጵያን ፖለቲካ ውስጥ ተሳትፎ አለኝ ብሎ የሚያምን በሙሉ አንገቱን ሊደፋበት የሚገባ ወቅት ነው።
አሁንም እኮ ቢሆን ኦሮሞ ሰላሜን ስጡኝ፣ እናንተ ብቻ ተስማሙ፣ ችግር የለውም ሌላው እያለ ነው። ኦሮሞ እኮ አሁንም ቢሆን ሰላሙን እያጣ ያለው በእነሱ ሽኩቻ ነው፣ ሆድና ጀርባ መሆን ነው። አንዳቸው አንዳቸው ላይ የመነሳት ነገር ነው። ሌላው ጋር ሲሄዱ ማበር፣ እርስ በርስ ሲሆኑ መጣላት፣ መባላት እና በተለይ ደግሞ ከስልጣን ጋር የተያያዘ ነገር በፊት አይነሳም ነበር። አሁን እንደውም በጉልህ የኦሮሞ ፖለቲከኞች እርስ በርስም እየተጋጩ ያሉት፣ አንዱ አንዱን እያጣጣለ ያለው ለወንበር ጥማት ነው እየተባለ ደግሞ በሌላኛው ወገን ይነሳበታል እና ይህንን የወንበር ጥማት ለማሳካት የእኛንም እገዛ እየፈለጉ ያሉ ኃይሎች አሉ ብሎ ደግሞ የሚያነሱም አሉ።
እዚህ ውስጥ በጥልቅ መግባት ማልፈልግም እውነቱን ለመናገር። በተለይ በአቶ ጀዋር ጉዳይ ላይ ተያይዞ አሁን እንደ አጀንዳ ስለመጣ አዲስ ነገር ስለሆነ ብቻ የሆነ ነገር ብለን እንለፍ በሚል እንጂ በጥልቀት የምንገባበት ጉዳይ አይደለም። ምክንያቱም ህዝባችን አሁን በዚህ ሰዓት ላይ የሚፈልገውን ነገር ሰላሙን ነው በመጀመሪያ ደረጃ የሚፈልገው። Then we can talk about democracy, we can talk about freedom, we can talk about የተለያዩ ነገሮች economical ምናምን ስለሚባሉ ነገር እናወራለን። ከዛ በኋላ መሳሪያ እየጮኸ ልንነጋገር አንችልም፣ ልናወራ አንችልም። በቃ ለምሳሌ ብዙ ብዙ ቦታዎች ላይ እሳቸው የሚያነሷቸውን ነገሮች እስቲ ራሳቸው ዞር ብለው ይዩት።
ችግሩ እኮ የእሳቸው ብቻ አይደለም። አሁን በዚህ ሀሳብ ውስጥ የሚነሱት እሳቸው ብቻ አይደሉም። ያው እሳቸው በዚህ ሀሳብ ውስጥ ስላሉ ነው እንጂ አብዛኞቹ ተፎካካሪ ፓርቲም ሆኖ እየሰሩ ያሉ እንዲሁም ደግሞ ታጥቆም የሚንቀሳቀሱ ኃይሎች ካለ መሳሪያ የምፈልገውን አላሳካም የሚል ድርቅና የሚይዟቸው ያሉ አሉ እና የህዝብን ጥያቄ ወደ ጎን በመተው፣ ምክንያቱም በአንድ በኩል ህዝቤን ነጻ አውጣለሁ፣ ህዝቤ ነጻ አልወጣም ነው። በሌላ በኩል ደግሞ ህዝቡ ይህን ያህል ዋጋ እየከፈለ ደግሞ እነሱ መግባባት ያልቻሉበት ደረጃ ነው ያለው። ለመነጋገር እንኳን በጣም እየተራራቀ ያለ ነው። ግማሹ እየመጣ ግማሹ እየቀረ፣ በዚህ ውስጥ የኦሮሞን ሰላም ማስጠበቅ አይቻልም ስትል ደግሞ ሌላ ነገር ነው የሚከተለው።
ለእኔ ማንኛውም ሰው መረዳት ያለበት የኦሮሞን ህዝብ ሰላም እንዴት ማምጣት እንችላለን with any type of shortcut ተጠቅመን፣ any type of compromise የምናደርጋቸውን ነገር compromise አድርገን፣ ምክንያቱም ለሁሉም ነገር ሰላም ይቀድማል። Square one መመለስ ካለብንም square one ጋር መመለስ አለብን። ግን የግድ ህዝባችንን ካለበት አሁን መከራ፣ ስቃይ ምናምን ማስቆም ማቆም አለበት። ይሄ እስካልቆመ ድረስ መነጋገር አይቻልም። ይሄ እስካልቆመ ድረስ መወያየት አይቻልም። ይሄ እስካልቆመ ድረስ የህዝባችን የኢኮኖሚ ተጠቃሚነት፣ የፖለቲካ ተጠቃሚነት ሊረጋገጥ አይችልም። ምክንያቱም ማንኛውም ገና ለውጡ እንደመጣ አካባቢ አስታውሳለሁ፣ የሆነ አንድ መድረክ ላይ ሀሳብ ገልጬ ነበር። የኦሮሞ ህዝብ የፖለቲካ ድል ተቀዳጅቷል። በወቅቱ የ team ለማም team ገዱም አቶ ጀዋርም በመሩት ትግል የኦሮሞ ህዝብ የፖለቲካ ድል ተቀዳጅቷል። ይሄ ድል ግን መጽናት የሚችለው፣ መቆየት የሚችለው የኦሮሞ ህዝብ የፖለቲካ ብቻ ሳይሆን የኢኮኖሚ ድል ሲቀዳጅ ነው የሚል መልእክት አስተላልፌ ነበር። ያን የኢኮኖሚ ድል መቀዳጀት ያልቻልንበት ምክንያት የፖለቲካ ድሉን ይዘን ስንኩራራ ሰላማችን አጥተናል። የፖለቲካ ድሉ የትግላችን አልፋና ኦሜጋ አድርገን ተቀበለን። ያንን እንትን ከመሬት ወደ መሬት ለማውረድ ነበር የ economic revolution ኦሮሚያ ውስጥ የኢኮኖሚ revolution ወይም ደግሞ የኢኮኖሚ አብዮት ለማካሄድ በተለይ ፕሬዚደንት ለማ መገርሳ መንግስት ከፍተኛ ጥረት ሲያደርግ ነበር። ምክንያቱም ህዝባችን መሬት ላይ የተቀዳጀውን የፖለቲካ ድል ኢኮኖሚ መድገም ስለነበረበት የፖለቲካ ድሉን sustainable ማጽናት የሚቻለው፣ sustainable ማድረግ የሚቻለው በኢኮኖሚ ድል ሲደገም ካልሆነ በስተቀር ወደ ኋላ ሊመለስ ይችላል። That's what happened። ህዝባችን የተቀዳጀውን የፖለቲካ ድል ወደ ኢኮኖሚ ማሻገር ስላልቻለን የፖለቲካ ድሉ ከእጃችን ማምለጥ ጀምሯል።
የኦቦ ለማ መገርሳ ከፖለቲካ መድረኩ ዞር ማለት ኦሮሚያ ውስጥ ያለውን ችግር ያወሳስቦታል የሚሉ ሰዎች አሉ። ምናልባት እሳቸው የነበራቸው ተቀባይነትና ተወዳጅነት እንደዚህ አይነት ነገሮችን እንደ ምክንያትነት ጣል ማድረግ እንችላለን። ምክንያቱም የራሱ አስተዋጽኦ አለው በዚህ ውጥንቅጥ ውስጥ ማለት እንችላለን።
ለእኔ በእሳቸው ዞር ማለት ውስጥ maybe የኦሮሞ ፖለቲካ የተደናቀፈበት point ይመስለኛል። የወደቅንበት ማለት እንኳን ባልችል የተደናቀፍንበት point ነው ያ point። ቢያንስ ቢያንስ ኦሮሚያ ውስጥ ያለውን ፖለቲካ በበቂ ሁኔታ ተረድተው በበቂ ሁኔታ leadership መስጠት የሚችሉ ሰው ነበሩ። ለእኔ የፖለቲካ እድላችን ወደ ኋላ ያሸገሸገበት ወይም ያፈገፈገበት ምክንያት ያንን የፖለቲካ ድል አንድ እርምጃ ወደፊት አስጠግተን በኢኮኖሚ ድል ማገዝ አለመቻላችን ፖለቲካው ከእጃችን ወጥቶ፣ ከአዳራሽ ወጥቶ በረሃ ላይ እንዲበተን አስተዋጽኦ አበርክቷል። ለእኔ ለዛ ነው አብዛኛው ጫካ የወረደው ወጣት የፖለቲካ ጥያቄ ስላለው አይደለም። ያ ሁሉ ወንድም እህቱን ገብሮ ያመጣው የፖለቲካ ድል በኢኮኖሚ መድገም ስላልቻለ ነው። በኢኮኖሚ መደገፍ ስላልቻለ ነው። ስለዚህ ስራ ማጣቱ፣ ኑሮ ውድነቱ፣ መከራው፣ ምኑ ምኑ ስናየው economical የሚባሉ ችግሮቹ ወደ በረሃ እየገፉት ወስዶታል። Including the corruption, including the lack of good governance። እነዚህ ሁሉ ወደ በረሃ የሸኙ ናቸው፣ ሸኚዎች ናቸው። እነዚህ ሁሉ የትራንስፖርት የምናምን ችሎ የሸኙት እነዚህ ናቸው። ስለዚህ እኔ እስከሚገባኝ ድረስ አዎ በጣም ብዙ ችግሮች አሉብን። አሁንም የኦሮሞ ፖለቲከኞች ወደ ተወሰነ ማዕከል ላይ መጥቶ ተሰብስቦ መነጋገር እስካልቻሉ ድረስ፣ including መንግስት ስልጣን የተቆጣጠረው አካል ቁጭ ብሎ መነጋገር እስካልቻለ ድረስ፣ ሌሎች ተሰባስቦ የሚያደርጉት የመፍትሄ ሀሳብ ለኦሮሞ ሕዝብ የሚያመጣው ድል የለም፣ እልቂት ነው የሚያመጣው።
አሁን እየሄደው ባለው አካሄድ የኦሮሞ ፖለቲከኞች ተሰባስበው ተነጋግረው መፍትሄ ሊያመጡ ይችላሉ ብለህ ታስባለህ?
ይችላሉ አይችሉም ከሆነ ይችላሉ። የማይችሉበት ምክንያት የለም። ግን ይፈልጋሉ ወይስ አይፈልጉም ነው ትልቁ ችግር። በዚህ ውጥንቅጥ ውስጥ፣ በዚህ እልቂት ውስጥ፣ በዚህ መከራ ውስጥ ማትረፍ የሚፈልጉ ሰዎች በበዙ ቁጥር ግን፣ በኦሮሞ ሕዝብ እልቂት የዕለት ጉርሳቸውን የሚሸፍኑ ሰዎች በበዙ ቁጥር ግን፣ ይህንን ስንል በአንድ ወገን ብቻ ያለ ችግር አይደለም። በመንግስትም ቤት ያለ ችግር ነው። አሁን ያለውን ችግር ተጠቅሞ ምዝበራ ውስጥ፣ ዘረፋ ውስጥ፣ እገታ ውስጥ፣ አፈሳ ውስጥ የገባ ቡድን አለ። ይሄ ቡድን በምንም ተአምር ሰላም እንዲመጣ አይፈልግም። ምክንያቱም ትልቅ የገቢ ምንጩ ክልሉ ውስጥ ያለው የሰላም እጦት የገቢ ምንጩ አድርጎ የሚተዳደር በመንግስት ቤትም በተቃዋሚ ቤትም በረሃም ጫካም ባሉት ቤትም አለ። እነዚህ ሰዎች ከጊዜ ወደ ጊዜ ቁጥራቸው እየጨመረ በሄደ ቁጥር እነዚህ ሰዎች እንዴት አድርገው ጥቅማቸውን ማስጠበቅ እንደሚችሉ ህብረት ሊፈጥሩ ሁሉ ይችላሉ። አሁን እሳቸው አቶ ጀዋር እንኳን የሚናገሩት እኮ በአፈሳም ሆነ በእገታ የሚገኘውን ገንዘብ እኮ የመንግስት ቢሮ ውስጥ የተቀመጠና ጫካ ያለ ሰው ተካፍሎ ነው የሚበላው ብለዋል። ይህ ምንድን ነው? የህዝባቸውን ሰላም የሚፈልጉ ኃይሎች መቧደን አቅቷቸው በህዝባቸው ሰላምና ደህንነት እጦት የሚነግዱት ኃይሎች ግን እየተቧደኑ ነው ማለት ነው። They are becoming a challenge። ኦሮሚያ ውስጥ ሰላም ለማምጣት challenge የሚሆነው ይሄ ነው። በፖለቲካ ችግሩ፣ በህዝቡ እልቂት፣ በህዝቡ መከራ፣ በመሰረተ ልማት ውድመት፣ በዚህ ውስጥ የሚያተርፉ ሰዎች ከጊዜ ወደ ጊዜ እየተበራከቱ መምጣት ሰላም ማምጣትን አስቸጋሪ አድርጎታል ኦሮሚያ ውስጥ። ስለዚህ ወደ አንድ ቦታ መምጣት ያስፈልጋል። በትክክል የህዝባችን ላይ የደረሰ ያለው መከራ እንዲቆም የምንፈልግ ከሆነ ወደ አንድ ማዕከል መምጣት አለ። የግድ መንግስትም ቢሮ ውስጥ ቁጭ ብያለሁ ቢሮ ድረስ መጥቶ ያናግሩኝ ማለት የለበትም። እኔ የደምቢዶሎ ጫካ ውስጥ ነው ያለሁት፣ ሊደራደረኝ የሚፈልግም ደምቢዶሎ ጫካ መጥቶ ያናግረኝ ሊል የሚችልበትም አግባብ የለም። We need to have middle ground። Middle ground ፈልገን ሁሉም በኦሮሞ ፖለቲካ ውስጥ አበርክቶ አስተዋጽኦ አለኝ ብሎ የሚያምን ሰው ተሰባስቦ መምከር አለበት። በኦሮሚያ ውስጥ ያለ ፖለቲካ ሲስተካከል ነው የኢትዮጵያ ፖለቲካ ሊስተካከል የሚችለው። በጠቅላይ ሚኒስትሩ መጠላት ውስጥም ዛሬ እንደ political achievement ፕሮፌሰር ሕዝቅኤልም አቶ ጀዋርም የተለያዩ የብልጽግና ተገዳዳሪ ወይም ተቃዋሚ ነን የሚሉ ድርጅቶችም ሳይቀሩ ጠቅላይ ሚኒስትሩን መጠላት፣ የጠቅላይ ሚኒስትሩን መገፋት፣ የጠቅላይ ሚኒስትሩ መናቅ ውስጥ እንደ achievement አይደለም ማቅረብ ያለባቸው፣ አስተዋጽኦ አላቸው። በጠቅላይ ሚኒስትሩና መንግስታቸው እንዲናቅ በማድረግ አስተዋጽኦ ነው ያላቸው። ይሄ መናቅ በጠቅላይ ሚኒስትሩ ላይ ብቻ አላበቃም። ህዝባችንን ዋጋ አስከፍሏል። ህዝባችንን አንገት አስደፍቷል። ለእንደዚህ አይነት የመከራ ኑሮ ዳርጎናል። This is not an achievement። ይሄ ስኬት አይደለም። ይሄ ውድቀት ነው፣ የሁላችንም ውድቀት። መደገፍ በሚገባ ልክ አለመደገፋችን፣ በራችንን ዘግተን መወያየት ባለመቻላችን የመጣ መከራ ነው። ስለዚህ ማንም ላይ ጣታችን መቀሰር አንችልም። ሁላችንም ጣታችንን በደረታችን ላይ መጠቆም አለብን። ሁላችንም ሁሉም ግንባር ላይ የሰራው ስራ ይታወቃል።
ጥሩ ጥሩ ነጥቦችን አንስታል። አንተ የኦሮሚያ ጉዳይ ሊፈታበት ይችላል ያልካቸው ነጥቦች አሉ። የምክክር ኮሚሽኑ ደግሞ ያነሳቸው እና አጀንዳ አሰባስቦ ወደ ህዝብ ያቀረባቸው ጉዳዮች አሉ። እነዚህ አጀንዳዎች እንግዲህ ሌላ መልክ እየያዙ ነው ያሉት በሌላኛው ወገን በኩል በተለይ ደግሞ የአዲስ አበባ ጉዳይ፣ የሀረሪ፣ የድሬዳዋና የሞያሌ ጉዳይ እንዲሁም ደግሞ አንቀጽ 39 ተጠብቆ እንዲቆይ የሚል ጥያቄዎች ተነስተው ነበረ በዚህ አጀንዳ ማሰባሰብ ስራ ላይ። ይህንን የምክክር ኮሚሽኑ ላይ የተነሱ ጥያቄዎች ከህዝብ ይባሉ እንጂ አዝማሚያው እንደዛ አይደለም። ምክንያቱም የኦሮሞ ሊቃንና አሁንም በገዢነት አገር እያስተዳደሩ ያሉ የኦሮሞ ተወላጆች የሚያነሱት የሚያቀነቅኑት ሀሳብ ነው። አዲስ ነገር አይደለም። ስለዚህ በህዝብ በኩል ተነሳ ለመባሉ ብዙ እርግጠኞች አይደለንም እያሉ ነው ያሉት። ከዚህ ጋር አያይዘው የሚያነሱት ነገር አለ። ተሰበሰቡ የተባሉት አጀንዳዎች ቀጣይ ለኢትዮጵያ ብሔራዊ ደህንነት አደጋ ምንጭ የመሆን እድላቸው ሰፊ ነው ይላሉ። በምን መልኩ ነው እነዚህ ጥያቄዎች ቀጣይ የኢትዮጵያ ብሔራዊ አደጋ ወይ የብሔራዊ ደህንነት አደጋ ምንጭ ሊሆኑ የሚችሉት? ምክንያቱም ይህን የሚያነሱ ሰዎች በተለያየ ቦታ የርስትነት ይሄ ቦታ የኔ ነው ይገባኛል ጥያቄዎችን ሲያነሱ እንመለከታለን። በተለያዩ አካባቢዎች እነሱ የሚያነሷቸው ጥያቄዎች ሰላምን የሚያመጡ ማን የባለቤትነትን የሚመልሱ ከሆነ ኦሮሞ ወይም ደግሞ ሌላኛው ማህበረሰብ እንደዚህ አይነት የባለቤትነት ጥያቄዎችን ሲያነሳ የብሔራዊ ደህንነት አደጋ የሚያመጣው እነሱ ሲያነሱት ልክ የሚሆንበት መንገድ አለ ወይ?
እንግዲህ የ national dialogue ኡ issue ከተነሳ ዛሬም ነገም ይሄን issue አንቺም አጀንዳ አድርገሽ ይዘሽው ከመጣሽ፣ ማንም ሰው አጀንዳ ይዞ አድርጎ ከመጣ፣ ቢደጋገምም national dialogue ኡ ተካሂዶ በቃ ፋይሉ ተዘግቷል፣ ወደ መዝገብ ቤት ተመልሷል፣ ይግባኝ መብት አይደለም ካልተባለ ድረስ በዚህ ብሔራዊ መግባባት ሂደትም ላይ ትችት ከመሰንዘር ወደኋላ አይደለም። ምክንያቱም ይህ national dialogue ወይም ደግሞ ብሔራዊ መግባባት የሀገሪቷ የፖለቲካ ችግር ለመፍታት እንደ master key፣ እንደ silver bullet ሆኖ ሊያገለግል የሚችል ነው ብዬ ስለማምን፣ በምንም መንገድ ይሄ ነገር በትክክለኛው መንገድ መተግበር አለበት ብዬ ስለማምን እዚህ ላይ የራሴን መልእክት ሁል ጊዜ ማስቀመጥ እፈልጋለሁ። ብሔራዊ መግባባት ተብሎ ወደ ስራ ከገባንበት ጊዜ ጀምሮ ይህ መግባባት ችግር አለበት፣ የአመሰራረት ችግር አለበት፣ የአካታችነት ችግር አለበት፣ የአሳታፊነት ችግር አለበት። ይሄ ሁሌም እንዲያዝ እፈልጋለሁ። ምክንያቱም በብዙ ዓለማችን ሀገራት ብሔራዊ መግባባት ተሞክሮ ያልተሳካባቸው ምክንያቶች እነዚህ ሶስቱ ናቸው። የሚመለከታቸው አካላት በሀገሪቷ ፖለቲካ ውስጥ stake ያላቸው including majority ከህዝቡን ጨምሮ የ political stake አለን እስከሚሉ የፖለቲካ elite ኦችና ድርጅቶች በበቂ ሁኔታ በአመሰራረት ውስጥ በበቂ ሁኔታ ሳይሳተፉ ሲቀሩ፣ በሂደት ውስጥ በበቂ ሁኔታ ሳይሳተፉ ሲቀሩ፣ በሂደት ውስጥ በበቂ ሁኔታ ሳይካተቱ ሲቀሩ then outcome ኡ ተቀብሎ ለማስፈጸም አስቸጋሪ አድርጓል። ስለዚህ ሁልጊዜም የብሔራዊ መግባባት ኮሚሽኑ እነዚህ በሂደት ውስጥ more አካታች እየሆነ ሌላ ለምሳሌ it's one step forward እነ ጃል ሰኚ በዚህ ውይይት ውስጥ እንዲካተቱ መደረጉ፣ ነገ እንዴት አድርገን የትኛውን የ national dialogue ኮሚሽኑን የትኛውን part modify ብናደርገው መሮን፣ modify ብናደርገው ፕሮፌሰር መረራን፣ modify ብናደርገው ጃል ዳውድ ኢብሳን፣ modify ብናደርገው አቶ ጀዋር መሐመድን፣ modify ብናደርገው ኦቦ በቀለ ገርባን እንዴት አድርገን ወደዚህ ውስጥ ማስገባት እንችላለን? እንዴት አድርገን modify አድርገን እነ ዘመነ ካሴን፣ እነ ማስረሻን፣ እነ ምናምን እንዴት አድርገን ወደዚህ ማምጣት እንችላለን? እነ እስክንድር እንዴት ማምጣት ይችላሉ? ምክንያቱም ችግር መፍታት እንፈልጋለን አለ። በሀቅ ችግሩ እንዲፈታልን የምንፈልግ ከሆነ we need to make it more inclusive, more participatory መሆን አለበት። አሁን እየተሄደበት ያለው ነገር ሙሉ ለሙሉ ዜሮ ነው ባልልም ግን ከዚህ በተሻለ መሆን ይችላልም ይገባዋልም ብዬ አምናለሁ።
ስለዚህ ይህን ካልኩ በኋላ ወደ አንቺ ልምጣ። የኦሮሞ ህዝብ በዚህ ሀገር ፖለቲካ ውስጥ የራሱ የሆኑ ጥያቄዎች አሉት። እንደ ህዝብ የኦሮሞ የፖለቲካ elite ኦችና የፖለቲካ ድርጅቶች የህዝቡን ጥያቄ ወደ ውይይት ጠረጴዛ ላይ አደረሱት እንጂ እነዚህ ጥያቄዎች የትኛው ነው የኦሮሞ ህዝብ ጥያቄ ያልሆነው ብለን ብንጠይቅ አንዳቸውንም ማውጣት አንችልም። የኦሮሞ ህዝብ እንደ ህዝብ የሚያነሳው አዲስ አበባ or በፊንፊኔ የባለቤትነት ጉዳይ ላይ የኦሮሞ ህዝብ የህዝብ ጥያቄ ነው። የትኛውም ኦሮሚያ ክልል ውስጥ ሄደሽ issue ብትጠይቁ ይህን issue ይነግርሻል። መታወቅ ያለበት አብዛኞቹ የቀረቡት ጥያቄዎች የህዝባዊ ድጋፍ ያላቸው ጥያቄዎች ናቸው። ሁለተኛው የብሔራዊ ደህንነት ስጋት ይሆናሉ ወይም ደግሞ የሀገራችን ፖለቲካ ስጋት ይሆናሉ። ለእኔ ማንኛውም ሰው not only from the Oromian point of view, from the Amharan point of view እንኳን አንድ ሰው ዛሬ ተነስቶ ኢትዮጵያ ውስጥ ፌዴራላዊ ስርዓት አይሰራም፣ አህዳዊ ስርዓት ነው የሚያስፈልገው፣ ስለዚህ እኔ ይሄ አጀንዳ እንዲያዝልኝ እፈልጋለሁ ቢል የብሔራዊ ደህንነት ስጋት ያመጣል ተብሎ ሊጣል አይገባም። ምክንያቱም at least ወደ ጠረጴዛ መምጣቱ የስጋትነት ደረጃውን ይቀንሰዋል። ወደዚህ በአጀንዳነቱ ነው እየመጡ ያሉት፣ discuss እንዲደረግባቸው፣ እንድንወያይባቸው። ለምሳሌ ኦሮሞ የአዲስ አበባ የባለቤትነት ጉዳይን አጀንዳ ተደርጎ ይያዝልኝ፣ በዚህ ላይ መነጋገር እፈልጋለሁ ከተቀረው የሀገሪቷ ሕዝብ ጋር፣ ከተቀረው የሀገሪቷ political ተወካዮች ጋር፣ ከተቀረው የህዝብ ተወካዮች ጋር መነጋገር እፈልጋለሁ ነው ያለው። በሌሎቹም ላይ እንደዛው መነጋገር እፈልጋለሁ ነው ያለው። የኦሮሞ ህዝብ ከዛ ከመነጋገር በመለስ ያሉ እኮ አማራጮች እኮ አሉት። ከተማዋን የራሱ ለማድረግ አማራጮች እኮ አሉት። ለምሳሌ national dialogue ኡ ባይኖርና እኔ ብጠየቅ የኦሮሞ ህዝብ የአዲስ አበባ የባለቤትነት ጥያቄ በህገ መንግስቱ ነው መመለስ ያለበት ብዬ አምናለሁ። ስለዚህ ህገ መንግስቱ amendment ይፈልጋል ማለት ነው። የኦሮሞ ህዝብ ይሄንን ህገ መንግስቱ ላይ እንዲካተትለት አሁን ሀገሪቷ ውስጥ ካሉ ክልሎች የሁለት ሶስተኛውን ክልል ድጋፍ ነው የሚፈልገው። ይህንን ሁለት ሶስተኛውን ድጋፍ ለማግኘት ከሌሎች ፌዴራል ስርዓቱን ከመሰረቱ ክልሎች ጋር መነጋገር መጀመር ይችላል። ተነጋግሮ ህገ መንግስታዊ በሆነ አካሄድ፣ ህገ መንግስታዊ በሆነ ማሻሻያ ጥያቄው ማስመለስ ይችላል። No need of national dialogue እዚህ ውስጥ አያስፈልገው። ምክንያቱም ህገ መንግስቱ 100% ፌዴሬሽኑን በፌዴራል ስርዓቱን የመሰረቱ ክልሎች ድጋፍ modify የሚደረግም part አለው። በሁለት ሶስተኛ የፌዴራል ስርዓቱን በመሰረቱ ክልሎች ድጋፍም ደግሞ የሚስተካከሉ ማሻሻያዎችም አሉት። የአዲስ አበባ ጉዳይ በሁለት ሶስተኛ ክልሎች ድጋፍ፣ ሁለት ሶስተኛ ማለት ለምሳሌ ዘጠኝ ክልሎች ካሉ ስድስቱ ከደገፉ ማለት ነው። አሁን 10 ምናምን ክልሎች አሉ። Two third የእነዚህ ክልሎች ፓርላማ ተሰብስቦ በሁለት ሶስተኛ አብላጫ ድምፅ ከወሰነ ኦሮሚያ ጥያቄውን ማስመለስ ይችላል። ዛሬ ላይ ቆሞ የኦሮሞ ሕዝብ ይሄንን ጥያቄውን ይሄንን መብቱን በዚህ አይነት መንገድ ማሻሻል አይችልም ብሎ ማሰብ የዋህነት ነው፣ ፖለቲካዊ አላዋቂነት ነው። የኦሮሞ ሕዝብ ግን በእንደዛ አይነት መንገድ ከመሄድ በውይይትና በድርድር በመነጋገር ከሌሎች ወንድምና እህት ህዝቦች ጋር ቁጭ ብዬ ብነጋገርባቸው በእነዚህ አጀንዳዎች ላይ መፍትሄና ፍላጎቴን ማስፈጸም እችላለሁ ብሎ ነው አጀንዳውን ያስያዘው። ለምሳሌ አይ ፌዴራል ስርዓቱን አንፈልገው፣ ብዙ አዋጭ አይደለም ለኛ፣ better confederate ብናደርግ ይሻላል፣ confederal የሆነ ስርዓተ መንግስት ብንከተል ይሻላል፣ ወደ ነፃ ሀገርነት የቀረበ በተወሰኑ ነገሮች ላይ ደግሞ ከሌሎች ወንድምና እህት ህዝቦች ጋር በትብብር confederal የሆነ type of government establish ብናደርግ ይሻላል ቢልም ይችላል። አይ ፌዴራል ስርዓቱ አልሰራም፣ አህዳዊ ስርዓት ነው የሚሻለው ለዚህ ሀገር፣ more strong የሆነ central government ያለበት የሚልም ቡድን ካለ አጀንዳ አድርጎ ማቅረብ ይችላል። ኦሮሞ አዲስ አበባ የኔ ነች ባለው ልክ የአማራው ህዝብ አጀንዳ ማሰባሰብ ሲጀመር የአማራው ህዝብ የአዲስ አበባ የባለቤትነት ጉዳይ ከእንደገና እንዲታይልኝ እፈልጋለሁ ሊል እኮ ይችላል። ህገ መንግስቱ ሙሉ ለሙሉ እንዲሰረዝልኝ እፈልጋለሁ ሊል ይችላል የአማራ ህዝብ። ኦሮሞ አጀንዳውን ባቀረበበት ልክ የአማራው ህዝብም አጀንዳ የማቅረብ መብት አለው። የትግራይ ህዝብ አሁን ከግዛቴ ውጪ ብሎ እነዚህ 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 ግዛቶቼ በአጀንዳ ውስጥ ይካተቱ ሊል ይችላል። ዋናው ነገር እነዚህ አጀንዳ የሚቀርቡ ነገሮች ለመወያየት ነው፣ ለመነጋገር ነው። ስለዚህ አጀንዳ ሆኖ መምጣታቸው የብሔራዊ ደህንነት ስጋት ሳይሆን የሚያደርጋቸው የብሔራዊ ደህንነት ስጋትን መቀነስ ነው። ምክንያቱም እኔ የማቀርበው አጀንዳ እንድንወያይበት ነው እንጂ ካልተሳሳቱ በስተቀር መቼም የዘረዘሯቸው ነገሮች በሙሉ እኛ ይሄን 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 ነው የሚደረግልን ብለው እንዳልወሰዱ አውቃለሁ። ያወሰዱት ምንድነው? አጀንዳ ነው ያቀረቡት፣ የመወያያ አጀንዳ። የኦሮሞ ሕዝብ በዚህ አሁን ባለው ሀገረ መንግስት ውስጥ እነዚህ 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 ነገሮች ላይ መነጋገር እፈልጋለሁ። የፌዴራል ስርዓቱ ላይም ዳግም ወደኋላ መለስ ብዬ እስቲ ቆይ በምን አይነት መንገድ ነው ከዚህ ሀገረ መንግስት ውስጥ መቀጠል የምችለው? Renegotiate, refederate ልናደርግ እንችላለን። ከእንደገና some point of እንትኖች ተነስተው ማለት ነው። Confederate ልናደርግ እንችላለን። ወደ unitary type of government ልንሄድ እንችላለን። አዲስ አበባ የኦሮሚያ ክልል አካል ሆናም ሊያልቅ ይችላል ይህ ውይይት። አይ በበቂ ሁኔታ መሞገት፣ በበቂ ሁኔታ ማስረዳት ካልቻልን ደግሞ አዲስ አበባ የፌዴራል መንግስቱ መቀመጫ ሆና ልታልቅ፣ በፌዴራል መንግስቱም ደግሞ ሳይሆን ሌሎች ደግሞ አዲስ አበባ ላይ claim ያደረጉ ሰዎችም more ማስረጃ፣ more መሞገቻ የሆነ ነገር ይዘው ከመጡ ደግሞ ወደ እነዛም ሊሄድ ይችላል።
ኢትዮጵያን ቀውስ ውስጥ ይከታል እያሉ ያሉ ሰዎች በወልቃይት ላይ፣ በመተክል ላይ ጥያቄ ያላቸው ናቸው። በተለይ ደግሞ አሁን ደግሞ ያው ወደ ወለጋም ሰፋ አድርጎ የመጠየቅ አዝማሚያዎች እየታዩ ነው ያሉት እና እንደዚህ አይነት የይገባኛል ቦታዎችን እየጠየቅ ሌላው ቦታ ሲጠይቅ የአደጋ ደህንነት ስጋት፣ የብሔራዊ አደጋ ደህንነት ስጋት።
እኔ already እነዛ ጥያቄዎችም ይምጡ፣ ወደ አጀንዳ ሆኖ ይምጡ።
ይመጣሉ። ግን እነዚህን አጀንዳዎች ነገ ይዘህ መምጣት ትችላለህ ወይ? ምክንያቱም እዚህ ጋር ቀውስ ነው፣ ቀውስ ይፈጥራል፣ የብሔራዊ ደህንነት አደጋ ነው ብለሃል ኦሮሚያ ያነሳው። አንተ እንዴት እነ መተክልን፣ እነ ራያን፣ እነ ወልቃይትን፣ አሁን ደግሞ እንደሚሉትም እነሱ ወለጋም እንዴት ነው ታዲያ የኔ ግዛት
ዋናው ጥሩ ነገሩ በዚህ ሰዓት ላይ ማለት የምንችለው ነገ መተከልንም ወለጋንም የሚጠይቅ ኃይል ሊኖር ይችላል። የኦሮሞ ሕዝብ ለዚህ ራሱን ማዘጋጀት አለበት። ወልቃይትን የሚጠይቅ ኃይል ሊኖር ይችላል። ይህንን የትግራይም የአማራም ሕዝብ መዘጋጀት አለበት። ራያን የሚጠይቅ ወገን ሊኖር ይችላል። ሁሉም ለራሱ ለዚህ ማዘጋጀት አለበት። ለምሳሌ እኛ ሞያሌ ስንጠይቅ ቦረናን claim የሚያደርግ ሰው ሊመጣ እኮ ይችላል። ዋናው ነገር የብሔራዊ ደህንነት ስጋት የሆኑ issue ዎች ወደ ጉልበት አማራጭ ከመሄዳቸው በፊት አጀንዳ ሆኖ መምጣታቸው በራሱ፣ አሁን እኮ የብሔራዊ ደህንነት ስጋት እኮ ነው የወልቃይት ጉዳይ እኮ የብሔራዊ ደህንነት ስጋት ነው። የአዲስ አበባ ጉዳይ ሌላ አማራጭ የውሳኔ ሀሳብ እስካሌለው ድረስ ጉልበትም አማራጭ ሆኖ እኮ ሊመጣ ይችላል። That's የብሔራዊ ደህንነት ስጋት አጀንዳ ሆኖ የውይይት አጀንዳ ሆኖ ከመጣ ግን ለእኔ ከሰማይ በታች በማንኛውም ነገር መደራደር ይቻላል። በማንኛውም ነገር ላይ መወያየት ይቻላል። Openly ከሆነ፣ participatory ከሆነ፣ inclusive ከሆነ፣ from establishment ጀምሮ አካታች አሳታፊ ከነበረ anything ተነስቶ መነጋገር እንችላለን። ኦሮሞ አህዳዊ ስርዓትን ይረግማል አይደለም? ምክንያቱም አህዳዊ ስርዓት ብዙ ዋጋ አስከፍሎኛል። ስለዚህ በትንሽ እንስማማ ከተባለ federate ነው ልናደርግ የሚገባው ብሎ ያምናል። ግን አህዳዊ ስርዓትም ለውይይት ሊቀርብ ይችላል። ምክንያቱም አህዳዊ ስርዓት የራሱ የሆነ merits አሉት። Merit ኦቹ ተዘርዝሮ እንደዚህ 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 አይነት merit አለው፣ እንትኑ ደግሞ እንደዚህ እንደዚህ አይነት disadvantage አለው የፌዴራል ስርዓቱ፣ or confederate ብናደርግ ይሄ ችግር ይገጥመናል። ስለዚህ more unitary type of government ወይም አህዳዊ ስርዓት የተሻለ ነው ብሎ ሊመጣ ይችላል። ለማንኛውም ጥያቄ አይደለም adjacent to ጎጃም ያለውን ወለጋን ይቅርና በምንም በኩል የማይዋሰናቸውን የኦሮሚያ ክፍል claim ሊያደርጉ ይችላሉ። As አጀንዳ ሊቀመጥ ይችላል። ትሞግቻለሽ፣ ትከራከሪያለሽ፣ ማስረጃ ታቀርቢያለሽ። በቀረበው ማስረጃና በቀረበው መሞገቻ ላይ መሰረት አድርገሽ የተወሰነ reshuffle ሊኖር ይችላል። ስለዚህ ዋናው ነገር በፖለቲካችን ውስጥ መደራደር፣ በፖለቲካችን ውስጥ መወያየት መፈጠሩን ማንም ሰው ሊጠላው አይገባም። ግን ቅድም ያልኩትን አሁንም ማስመር እፈልጋለሁ። ይሄ ውጤታማ ሊሆን የሚችለው አመሰራረቱ ላይም ሂደቱ ላይም አካታችና አሳታፊ ሲሆን ነው መግባቦትና የተስማማንበት ነገር ወደ መሬት መውረድ የሚችለው። የኢራቅ ብሔራዊ መግባባት ተብሎ የተሞከረው ነገር ያልተሳካበት፣ እዚህ የአፍሪካ ውስጥ እነ ኮንጎ አካባቢ የተሞከረው ነገር ያልተሳካበት ምክንያት ካየን አሁን እኛን እየገጠሙን ያሉት ችግሮች ናቸው። ስለዚህ day in day out የኮሚሽኑ more አካታች በማድረግ፣ አመሰራረቱ የተወሰነ የጠበበ ነገር ካለው more ሰፋ በማድረግ፣ በኮሚሽኑ ውስጥ የሚካተቱ ኮሚሽነሮች ቁጥራቸውን መጨመር የሚያቻልበት ሁኔታ ካለ፣ ሌሎች እነዚህ ያልተካተቱ ሰዎች የሚያቀርቧቸው እጩዎችም ካሉ እነሱን ወደ ማካተት ቢገባ፣ እነዚህ እነዚህ ነገሮችን ተደርጎ more አካታችና አሳታፊ በማድረግ ከዚህ ውይይትና ምክክር የሚመጣውን ነገር ወደ መሬት ማውረዱ ላይ ቀላል ሊያደርገው ይችላል ብዬ አምናለሁ።
አንድ ውይይት ላይ የሰማሁት ትንሽም ግር ያሰኘኝ ሀሳብ አለና ምናልባት አንተም ሰፋ አድርገህ ሀሳብ የምሰጥበት ከሆነ፣ በተለይ ደግሞ በፋኖ ትግል ውስጥ ብዙ ሰዎች እየወጡ ሀሳብ ይሰጣሉ። አብዛኞቹ ላይ የምንመለከተው ወደ ድርድር ለመምጣት መንገዱን ዳገት የሚያደርጉ ሀሳቦች ይንጸባረቃሉ። ከታጋዮቹ እስከ አታጋዮቹ ድረስ፣ እስከ ገንዘብ ፈንድ እስከሚያደርጉት ሰዎች፣ ፖለቲካውን እስከሚዘውሩ ሰዎች ድረስ ድርድርን ብዙም የመቀበል አዝማሚያ አታይባቸውም። ምናልባት እንኳን ለድርድርም ከተቀመጡ ደግሞ የሚያነሷቸው ጥያቄዎች አሉ። አንዳንዴ የማይመለሱ ብለን ባለፈው ሊመለሱ የማይችሉ ወይም ለመመለስ ጠባብ የሆኑ ነገሮችን ወደፊት ለፊት ይዘው የሚመጡ አካላትን እናያለን። በዚህ ውይይት ላይ ሰሞኑን ስልታዊ የሆኑ ጉዳዮች አሉ። በተለይ ደግሞ የሽግግር መንግስት የሚል ለማቋቋም የሚደረግ ጥረት አለ ከተለያዩ ኃይሎች፣ የፖለቲካ ኃይሎች ጋር በመሰባሰብ ይላሉ። እንደውም የአቶ ጀዋር መሐመድን ወደፊት መምጣትን እንደ አደጋ እንደሚያዩትና እሳቸውም እነዚህን ኃይሎች ይዞ ወደፊት ለመምጣት የሚያደርጉት ጥረት እስካሁን ድረስ የአማራ ትግል ወይም የአማራ ወጣቶች የተሰዉበትን የፋኖ ትግል ለማክሸፍ፣ ለማደናቀፍ እየተደረገ ያለ አካሄድ ነው ብዬ ስለማስብ ፋኖ መጠንቀቅ አለበት። በተለይ የፋኖ አመራሮች ይላሉ፣ ለስልጣን ብላችሁ፣ ለወንበር ብላችሁ በምዕራባውያን ጫናና ይሄ ገዳይ በሆነው፣ ጨፍጫፊ በሆነው፣ ሰውን ከቀዬው በሚያፈናቅለው፣ ዘረኝነትን ህጋዊ ባደረገው ህገ መንግስት ስር ቁጭ ብላችሁ ለመደራደር እንዳታስቡ ይላሉ። እንግዲህ ይህን የሚሉት ግለሰብ ከባሩድ ድምፅና ሽታ የራቁ ሰው ናቸው። ሌላኛው እሳቸው ያነሱትና አንተም ትንሽ ሀሳብ እንድሰጥበት ብዬ ማስበው በሀሰተኛ ትርክት እየተመሩ አማራን ለጉዳት የዳረጉ አካላት መጠየቅና ጉዳት የደረሰባቸው ደግሞ መካስ አለባቸው ይላሉ እኚህ ግለሰብ። በአማራ ልሂቃን የተሳሳተና ባዶ ትርክት ደግሞ በማንነቱ በእምነቱና በባህሉ ደግሞ ሲንቋሸሽና መጤ እየተባለ የተለያዩ ታርጋዎች እየተለጠፉበት ሲሰደብ የሚውል ህዝብም አለ። እዚህ ጋር ይሄ ህዝብ እንግዲህ በእሳቸው አይን ወይ ካሳ አይገባውም ወይም ደግሞ እንደሚሉት ልሂቃን እንደሚሉት፣ እሳቸው ልሂቃን ብሎ የሚጠሯቸው አካላት እንደሚሉት ወይም ትክክል ነው ተብሎ የሚታሰብ ሀሳብ ነው ብሎ ነው ያለፉት ብዬ የማስበው። አንድ ያነሱት ነገር አለ። የህልውና ትግሉ ከተጠናቀቀ በኋላ እንግዲህ የአማራ ፋኖ እያደረገ ያለው የህልውና ትግል ነው ነው የሚሉት እሳቸው። አንተ ከዚህ ትንሽ በተቃራኒ እንደሆንክ አውቃለሁ። ከዚህ ቀደም በውይይታችን የህልውና ትግል ለመባል አልደረሰም ብለሃል። ይሄን የህልውና ትግል ደግሞ እሴቶች አሉት ይላሉ። እንግዲህ ይሄን የህልውና ትግል ሲያደርግ እሴቶች አሉት። እነዚህ እሴቶች አልገዛም ባይነቱ ለጥቃት ያጋለጡት እሴቶች ማለት ነው። አልገዛም ባይነቱ፣ ታሪክን ዘግቦ በመያዙ፣ ባለረጅም ታሪክ ባለቤት መሆኑ፣ ሀገር ወዳድነቱ፣ በመጤ ሀሳቦች አለመወሰዱ፣ ቅኝ ገዢዎችን ማሳፈሩ፣ በጥቂትም ቢሆን የተወሰኑ ብሔሮች ብሎ ጠቅሰዋል። አብረው በጋራ በመሆን የሚል ነገር አንስተዋል። እነዚህን ሁሉ ነጥቦች አማራ ኢላማ እንዲደረግ እነዚህ እሴቶቹ ናቸው ተጠቂ እንዲሆን ያደረጉት ይላሉ። ሌላው የኢትዮጵያ ብሔር ብሔረሰብ እነዚህን እሴቶች ስለሌለው ነው ለጥቃት ያልተጋለጠው ወይስ በሰላም የመኖር እድል ያገኘው ከምን ተነስቶ ነው? እሳቸው እንደሚሉት አማራን ይሄ ለጥቃት ካጋለጠው፣ ምክንያቱም ሁሉም የራሱ አልገዛም ባይነት መንፈስ ሁሉ ውስጥም አለ። ሁሉም የራሱ ታሪክ አለው፣ የራሱ ባህል አለው። እሳቸው እዚህ ጋር የገለጹት ሀገር ወዳድነት፣ ሁሉም ሀገሩን ይወዳል፣ ሀገሩን የሚጠላ የለም እና ምን ሊነግሩን ፈልገው ነው በዚህ ሀሳብ ውስጥ?
እዚህ ሀገር ፖለቲካ ውስጥ እውቀት አለኝ ለማለት አላየሁትም፣ አልሰማሁትም ማለት የተለመደ ነው። ብዙ ሰዎች አሉ። ለምሳሌ እንደዚህ እንደዚህ የሚባል ወሬ የተወሰነ ጭምጭምታ ሰምቻለሁ፣ ግን እኔ በደንብ አላየሁትም። እንደዚህ እንደዚህ ምናምን የሚባል ነገር እንትን አላልኩም፣ ትኩረት አልሰጠሁትም። ምክንያቱም it's below my league አይነት ነገር ይላሉ እና እኔ ብዙ ጊዜ screen ላይ እስከመጣልኝ ድረስ ማንኛውንም ነገር አያለሁ። ንቀን የምንተወው ነገር የለም። ምክንያቱም የአንድ ሰውም ሀሳብ ሊሆን ይችላል፣ የ10 ሰው ሀሳብም ሊሆን ይችላል፣ የ10,000ም ሰው ሀሳብ ሊሆን ይችላል። ግን at least ሀሳብ እስከሆነ ድረስ ብዙም መሸሽ አያስፈልግም። ያነሳሽው ጥያቄ I think ካልተሳሳትኩ ከዲያቆን ፋንታሁን ዋቄ እንትን ላይ ወሰድሽው ይመስለኛል። ለእኔ አንዳንዴ ሰዎች ድርድርን መሸሽ ያለባቸው፣ ውይይትን መሸሽ ያለባቸው በማንኛውም መንገድ ጥቁር ወተት አምጣ እያልሽ ጥቁር ወተት ከመጣልኝ ነው እኔ ድርድር ጠረጴዛ ላይ የምቀመጠው፣ ወይም ደግሞ ነጭ ኑግ ከመጣልኝ ነው እኔ ድርድር ጠረጴዛ ላይ የምቀመጠው፣ ወይ ደግሞ የሚወልድ በሬ ካመጣልኝ ነው እኔ ድርድር ቦታ ላይ የምቀመጠው ብለሽ precondition አስቀምጠሽ የምታደርጊው ብዙ እንትን አይደለም። ሊሆን የሚችል ነገር፣ ሊተገበር የሚችል ነገር ስታቀርቢ ነው ለድርድር ዝግጁ መሆንሽ የሚታየው። ለእኔ የድንቁርና ችግር ከሌለብን በስተቀር፣ እዚህ ጋር ማለት የምፈልገው ይህን ሀሳብ ያራመዱት ሰው የድንቁርና ችግር አለባቸው እያልኩ አይደለም። የድንቁርና ችግር ከሌለብን በስተቀር ጠረጴዛን አንሸሽም፣ ጠረጴዛን አንፈራም።
ማንኛውም የኦሮሞ ሕዝብ ጥያቄ በጠረጴዛ ዙሪያ ይፈታል ብዬ አምናለሁ። ድሮ በነበሩ የንጉሳዊ ስርዓት ዘመን የኦሮሞ ሕዝብ የመማር፣ የመናገር፣ የመመራመር፣ ሀሳቡን በነፃነት የመግለጽ ችግሮች ነበሩበት። ወጣቶቻችን በበቂ ሁኔታ አልተማርንም ነበር። ሀገሪቷ ውስጥ በነበረው የመሬት ስሪት ምክንያት እናት የቤት ሰራተኛ አድርጎ፣ አባትን አጥራጣሪ አድርጎ፣ ጭሰኛ ስርዓት የምንለው ያንን ነው። ልጆች እረኛ ነው የሚሆኑት። በምን ጊዜ ወደ ትምህርት ቤት ይሄዳሉ? የግድ ባላባቱ የተወሰነ ቅንነት ካለው ወደ እሱ አስጠግቶ ልጆች ሊያስተምርለት ይችል እንደሆን እንጂ የመማር እድል አልነበረም። ስለዚህ ወጣቶቻችን ወደ ትምህርት አዘንብለው ከትምህርት ያገኙትን እውቀት መሰረት አድርገው የህዝባቸውን መብትና ጥቅም ማስጠበቅ አይችሉም ነበር። አሁን ባለው ሁኔታ ደግሞ የትኛውም የህብረተሰብ ክፍል ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው የህብረተሰባችን ክፍል ይነስም ይብዛም የተማረ ማህበረሰብ ፈጥሯል። ስለዚህ ድንቁርና ከሌለብን በስተቀር ጠረጴዛን የምንሸሽበት ምክንያት የለም አሁን። ስለዚህ እሳቸው ለመወያየት እንደ ቅድመ ሁኔታ ያስቀመጧቸው ነገሮች የሚቻሉ ናቸው ወይስ ማይቻሉ ናቸው ብለን ነው ልንገመግማቸው የምንችለው እንጂ ለእኔ ውይይትን target አድርጎ እንደዚህ እንደዚህ ነገሮች ቢደረጉ ተወያይተን ችግራችን መፍታት እንችላለን ብሎ ካመነ that's ጤነኛ ነው ለእኔ። ግን የተደረደሩት ነገሮች፣ አሁን አንቺ የደረደርሻቸው ለምሳሌ እሳቸው maybe በተወሰነ እንትን ውስጥ ገብተው ወይም ደግሞ ብሶት ወይ የሆነ ነገር ገጥሟቸው ብሶታቸው የተንጸባረቀበት ነገር ነው። ለምሳሌ አልገዛም ባይነት የአማራ መገለጫ ብቻ አይደለም። መጥቶ የሄደ ሀሳብን ሁሉ አለመቀበል የአማራ ሀሳብ ብቻ አይደለም። ማንም ሰው የሚጠቅመውን ሀሳብ ይወስዳል፣ የማይጠቅመውን ሀሳብ ይጥላል። አማራው ወደ ኦሮሞ ያጋባው ሀሳብ አለ። ኦሮሞ ከኬንያ ወንድሞቹ የተቀበለው ሀሳብ አለ። ኦሮሞ ከአውሮፓ የተቀበለው፣ ከአሜሪካ የተመጣ ሀሳብ ሆኖ የኦሮሞን ሕዝብ ከጠቀመው ይቀበላል። አለመቀበል እውቀት አይደለም። የምትቀበየውን ነገር አውቀሽ መቀበል፣ ይዞት ከመጣው ሰው በላይ ይዞት የመጣውን ነገር ማየት፣ ይሄ እውቀት ነው። ስለዚህ እችን ዘርዝሮታል ያልሻቸውን ነገሮች እሳቸውም ዞር ብሎ ቢያዩ ጥሩ። ለምሳሌ እዚህ ሀገር በአላስፈላጊ ትርክት የአማራው ማህበረሰብ ጉዳት ደርሶበታል። ስለዚህ ለዚህ ጉዳት ተመጣጣኝ የሆነ ካሳ ያስፈልገዋል፣ እንደ ድርድር ቅድመ ሁኔታ አቅርበውታል። ወይም ደግሞ ማንኛውም የሆነ ወደ one step forward to በድርድርም ሆነ ወደ transitional መንግስት የምንሄድ ከሆነ ይህንን እንደ ቅድመ ሁኔታ አስቀምጠዋል። እዚህ ሀገር ባለ የፖለቲካ ትርክት አማራው ብቻ ነበር እየተጎዳ ያለው። ተጎዳ ካለ ከቤተ ክህነት እስከ ቤተ መቅደስ፣ ከቤተ መቅደስ እስከ ቤተ መንግስት ድረስ በተዘረጋ የተለያየ chronicles ወይም ደግሞ መዛግብቶች፣ የሃይማኖት መጽሐፍቶች ሳይቀር የኦሮሞ ሕዝብ እንዴት ነው የሚሳለው? የኦሮሞ ሕዝብ በአማራ ፖለቲከኞች በሚጽፏቸው ትርክት ውስጥ እንዴት ነው የሚሳለው? እነዛም ሰዎች ተጠያቂ ሊሆኑ ነው ማለት ነው። More inclusive ማድረግ ያስፈልጋል። ለእኔ ማንኛውም ኢትዮጵያ ውስጥ ያለ ማንኛውም ክልል የፌዴሬሽኑ አልተመቸኝም ካለ የመውጣት ነፃነት አለው። በህገ መንግስቱ የተረጋገጠ የመውጣት ነፃነት፣ ከፌዴሬሽኑ የመውጣት መብት አለው። አይ በህገ መንግስቱ ላይ ተስማምቼ በፌዴራል ስርዓት ውስጥ መቀጠል እፈልጋለሁ የሚሉ መቀጠል ይችላሉ። አይ በዚህ ፌዴራሊዝም ውስጥ የእኔ ጥቅምና መብት አልተጠበቀልኝም ሲሉ ከፌዴራሊዝሙ መውጫ መንገድ አለው። አንደኛው መታወቅ ያለበት ማንኛውም እዚህ ሀገር ውስጥ ያለ ሰው በእኩል፣ ለምሳሌ እሳቸው ካነሱት ውስጥ አንድ አማራ እኩል የሀገር ባለቤት የማድረግ ይላሉ። የእኩልነት ጥያቄ በራሱ የአማራ ህዝብ ጥያቄ ብቻ አይደለም። ሌሎች ከአማራ እኩል አይደለንም እኮ ነው። የአማራ የበላይነት አለ እኮ ነው አይደለም እየተባለ ያለው። ስለዚህ የህዝቦች እኩልነት የአማራ እኩልነት ሳይሆን የህዝቦች እኩልነት በምን ጉዳይ? በሀገር ባለቤትነት ጉዳይ። እንደዛ እያደረግሽ ወደ ሀገር አቀፍ ደረጃ ካላመጣሽ በስተቀር፣ ካልተሳሳትኩ እንግዲህ እሳቸውን በዚሁ እንትናቸው ላይ አንስተውታል። እኔ ከኦሮሞ ማህበረሰብ የተወለድኩ ሰው ነኝ። የአማራ ጉዳይ በአስተሳሰብ እንግዲህ እያሉ ያሉ ideologically አማራ ነኝ፣ biologically ኦሮሞ ነኝ ነው። Ideologically አማራ ሲኮንና biologically ኦሮሞ ስትሆኚ ልትይ የሚገባው እንደ ሀገር እኩል የሀገር ባለቤትነት ሊኖረን ይገባል። ኦሮሞ እኮ የሚጠይቀው ይህንን ነው። Sense of ownership, sense of belongingness እንዲሰማኝ at least በዚህ ሀገር በዚህ ሀገረ መንግስት ውስጥ ቋንቋዬ፣ ባህሌ well represent ይደረግልኝ እኮ ነው።
እሳቸው ስለ ቋንቋና ስለ ባንዲራም አንስተው ነበር። እንደውም አንድ ባንዲራ ይሄ አንድ የተለያየ ብሔር ብሔረሰብ የሚባል ነገር እኔ ብሔር የሚባለው ቃልም አይመቸኝም፣ ቋንቋም ላይ ችግር እንዳለባቸው ነው የሚናገሩት። እዛ ላይ እንዴት ይሆናል ታዲያ?
ማለት ተወደደም ተጠላም የጋራ ታሪክ እንዳለን ሁሉ የምንለይባቸው ቋንቋዎች፣ የምንለይባቸው ባህሎች፣ የተለያየ መንገድ፣ የተለያየ geographical አቀማመጥ፣ የተለያየ ባህል፣ የተለያየ ኑሮ ዘይቤ አለን። አንዳንዱ አርሶ ሲበላ፣ አንዳንዱ ደግሞ አርብቶ የሚኖር፣ አንዳንዱ በአንድ ቦታ ጋር settle አድርጎ ሲኖር፣ አንዳንዱ ደግሞ pastoral way of living ይቀጥላል ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሰ። ስለዚህ we have diversified የሆነ ብዙ የሆነ የአስተሳሰብ ብዝሃነት አለ፣ የሃይማኖት ብዝሃነት አለ፣ የባህል ብዝሃነት አለ፣ የቋንቋ ብዝሃነት አለ። ይህ መቀየር አይችሉም እሳቸው። ስለዚህ ለእኔ ideologically አማራ መሆናቸው ችግር የለብኝም። ለምሳሌ አሁን በእስር ላይ ቢገኙም አቶ ታዲዮስ ታንቱ biologically ወላይታ ናቸው። Politically and ideologically ግን አማራ ናቸው። የራስሽን ጉዳይ አንጠልጥለሽ ጥለሽ የኦሮሞ ሕዝብ የ50 እና የ60 ሚሊዮን ሕዝብ ጉዳይ የሚናገረው ቋንቋ የማትናገር ሀገር ውስጥ sense of belongingness ሊሰማ አይችልም። የዚህ ሀገር የዚህ ፌዴራል ስርዓት ውስጥ ተወክያለሁ ሊል አይችልም። ስንት ዓመታት ጠብቀን አይደለም እንዴ ፓርላማ ውስጥ ያሉ የኦሮሚያ ሕዝብ ተወካዮች እኮ በአፋቸው በመጀመሪያ አፍ መፍቻ ቋንቋቸው እኮ ሀሳባቸው መግለጽ ጀመሩ። አሁን አይደለም። ምን ችግር አለው የኦሮምኛ ቋንቋ የፌዴራል የስራ ቋንቋ ቢደረግ? የተለየ የጋራ ታሪክ አለን ብቻ እንደምንለው ሁሉ ነገራችን የጋራ ነው። ኦሮሞ በገዳ ስርዓት ይተዳደር በነበረበት ጊዜ አማራው በገዳ ስርዓት ይተዳደር ነበር። እንደዚህ አይነት ብዙ ልዩነቶች አሉ። ስለዚህ ልዩነቶችንም የቋንቋም ይሁን የባህል፣ የአስተሳሰብም ይሁን የሃይማኖት ልዩነቶችሽን አቻችለሽ መቀጠል የምትችው እኩልነት የሚባል ለሁሉም የሚሰራ፣ እነዚህ አናሳ የሚባለው ማህበረሰብ ወይም ደግሞ በቁጥር አነስተኛ ናቸው የምንላቸው ብሔሮች አሉ፣ ህዳጣን የምንላቸው minorities፣ ደግሞ በከፍተኛ ቁጥር ደግሞ ያላቸው majorities አሉ። በእነዚህ ህዝቦች መካከል እኔ majority ነኝና አንተ minority ስለሆንክ እጨቁንሃለሁ የሚለው ነገር ሳይኖር ማንኛውም ህዝብ በሀገር ባለቤትነት ጉዳይ እኩል የሚሆንበት፣ ለምሳሌ እሳቸው የሚያነሷቸው በነፃነት ወጥቶ መግባት፣ በነፃነት መንቀሳቀስ፣ ሰርቶ መብላት ምናምን የሚሏቸው ነገሮች በየትኛውም ክልል ሀብት የማፍራት ምናምን፣ እነዚህ እኮ ህገ መንግስት ውስጥ አሉ። Abuse አልተደረጉም እያልኩ አይደለም። Abuse ተደርጓል። ዜጎች በነፃነት ተንቀሳቅሰው መስራት አይችሉም። አሁን ሀገሪቷ ውስጥ ካለው የሰላም ችግር አንጻር ዋናው መሰረታዊ ነገር መታሰብ ያለበት ዋናው መሰረታዊ ነገር ህገ መንግስቱ የሚላቸው ነገሮች አሉ። ዜጎች በየትኛውም አካባቢ ተንቀሳቅሰው የመስራት መብት አላቸው። ህገ መንግስታዊ መብት ነው ይሄ፣ በአዋጅ የተሰጠ መብት አይደለም። ዜጎች በየትኛውም አካባቢ በሀገሪቷ territory ውስጥ ሀብት የማፍራት መብት አላቸው። ይሄ ህገ መንግስታዊ መብት ነው። ይሄን ቅድመ ሁኔታ ማድረግ አይደለም። ይሄ ህገ መንግስታዊ መብት ሊጠበቅ ይገባል። ዜጎች በሀገር ባለቤትነት ላይ እኩል ባለቤት መሆን አለባቸው። መሬት በወል የተሰጠ የህዝብ ንብረት ነው። ህገ መንግስታዊ ነው። ይሄ ህገ መንግስታዊ ነው። የኢትዮጵያ መሬት የህዝብ ነው፣ የህዝብና የመንግስት ይላል። እንደ democratic terminology ከወሰድን ህዝብ ማለት መንግስት፣ መንግስት ማለት ህዝብ ማለት ነው፣ democratically ካሰብን። ስለዚህ ዋናው መሰረታዊው ነገር ብዙ የምንቃረናቸው ነገሮች አሉ። አሳጥሬ መመለስ ብቻ ስላለብኝ ሊያስማሙን የሚችሉ ነገሮች ግን ምንድን ነው? ለውይይት በራቸው ክፍት እንደሆነ፣ ለመተቸት፣ ለመሞገት፣ ለመሞገት ዝግጁ እንደሆኑ አድርጎ ማቅረባቸው ደስ አንድ ጥሩ ነገር ነው። ማንነት ተኮር የሆኑ ትርክቶች አሉ። አማራው ላይ ብቻ ሳይሆን ኦሮሞም ላይ የተሰነዘሩ፣ ኦሮሞ ላይ ብቻ ሳይሆን ሶማሌውም ላይ የተሰነዘሩ። ሶማሌ እንዴት ነው የኢትዮጵያ ታሪክ ጸሐፊዎች እንዴት ነው ሲስሉት የነበረው? በኢትዮጵያ የሚኖሩ ሶማሌዎች አይደለም የሚባለው? የእስልምና እምነት ተከታዮች እንዴት ነበር እስከ ቅርብ ጊዜ ድረስ የምንጠራቸው? በኢትዮጵያ የሚኖሩ ሙስሊሞች አይደለም የምንላቸው? They are not የሚኖሩ አይደሉም፣ ኢትዮጵያዊ ሙስሊሞች ናቸው። ከአንድ ኦርቶዶክስ ጋር እኩል የሀገርነት ባለቤትነት መብት ያላቸው በኢትዮጵያ የሚኖሩ ሶማሌዎች አይደሉም። They are Ethiopian Somalis።
አሁን ድረስ ከዛ በሽታ ያልተላቀቁ ሰዎች አሉ።
ስለዚህ እኩልነት፣ የተሳሳተ ትርክት ዋጋ መክፈል የአማራው ሕዝብ ብቻ ችግር አይደለም። ስለዚህ የተለየ ሀሳብ አለኝ የሚሉ ሰዎች ሀሳባቸውን frame ካደረጉ እኛም ሀሳባቸውን ተቀብሎ ለማስተናገድ ብዙ ችግር ያለብን አይመስለኝም።
ጥሩ፣ እንግዲህ ያለን ሰዓት ከዚህ በላይ አያስኬደንም። አንዳንድ የቀሩ ነጥቦች ነበሩ። በሌላ ጊዜ ሰፋ አድርገን እንወያይባቸዋለን ተያይዞ የሚመጡ ጉዳዮች ካሉ። ተመልካቾቻችን፣ የዛሬው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።